እሺ ሰላም ጤና ይስጥልኝ የተከበራችሁ የጉባኤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የተከበራችሁ የሰው ልጆች ሁሉ ደህና ናችሁ? እንዴት ሰነበታችሁ ማለት እንፈልጋለን። መጥተናል። የኔትወርክ እና እንደዛና እንደዚህ እንትን እያለ የሚለው ነገር ቢኖርም ማለት ነው። Just እንግዲህ መከራችን ቢበዛም just ከመጀመሪያውም ጀምሮ መከራ ብቻ የተደገሰልንም ዓላማው ያለንን ነገር ለመቀማት ለመውሰድ ተብሎ የተደረገ እንጂ ለሌላ ጉዳይ እንዳልሆነ በማሰብ በዛ መልኩ ነገሮችን ብናይ ጥሩ ይሆናል ማለት እፈልጋለሁ። ከዛ ባለፈ ምንም ሌላ ነገር ልትሉት አትችሉም እና እሱ ነገር ላይ ትኩረት እያደረግን መከራው መብዛቱ በራሱ የሚጠቁመን ነገር እየተጠቀምን መሄድ ላይ ትኩረት ብናደርግ የተሻለ ነው እንጂ የሚሆነው ወቀሳ ላይ መቆምና በወቀሳ ላይ ጊዜን እንትን ማለት ጥሩ አይሆንም ነው። ሌሎች ምን እንደሚደረግ ዓላማው ይታወቃል። እኛ በተደናገጥና በችግር ውስጥ በኖርን ቁጥር ሊያተርፉ የሚችሉ ሰዎች እሱን ነው ለእኛ የደገሱት፣ ፕሮፖዛላቸው ነው፣ እቅዳቸው ነው። ስለዚህ ያን ነገር ለማክሸፍ በሚበጀው ነገሮችን አውቆ መረዳትን ማወቅ ይኖርብናል። እሱ ላይ ካልሰራን ሌላ ነገር ስለማይመጣ ነው እና ምንም መዘናጋት ያው በዛ መልኩ እንድንረዳዳ ለማለት ነው። እያየን እያየን ሁሉንም ነገር ወደዛ እንትን እንላቸዋለን። እስኪ ሁሉንም አብረን እንቆይና የተወሰነ ሰው like፣ share፣ subscribe ማድረግ እንኳን እንደ ውለታ ነው እያልን ብዙ ጊዜ የምናወራው እኮ ቀላል ነገር አይደለም። ይቆጨናል፣ ያናድደናል ካል ግን እንደተናደደ ሰው የሆነ ስራ ለመስራትና ነገሩን ለማቃለል አንሰራም። በተደጋጋሚ ብዙ ነገሮችን ለመስራት የፈለግኩት የተናገርኩት የሰራሁትም ያደረግኩትም ምንድነው እልህ ውስጥም ገብተን ኃይለ ቃሎችን ሁሉ እናገር የነበረው ስለሚቆጭ ነው። በቃ አንድ አይነት አዙሪት፣ አንድ አይነት የጥፋት ስትራቴጂና አካሄድ፣ አንድ አይነት mechanism ነው የሚጠቀሙት። ሰው ጠላቶቻችን ከኛ ይርቁ ዘንድ ክፋታቸውም እኛ እንዳይጎዳን ማድረግ የፈለግን እንደሆነ የምናደርገው እነሱ ሊገቡባቸው የሚችሉ ቀዳዳዎችን ማጥፋት ነው። ለምሳሌ አይጥን ከቤት ማጥፋት የሚፈልግ ሰው ማስራብ ነው ይባላል። አይጥ በቃ ልትበላው የምትችለው ነገር በማሳጣት አይጥ ከቤት ትጠፋለች ነው። ኢትዮጵያ ውስጥ ጠላት የሰራውን ነገር የሌለውን ተርኮ ጡት ቆራጭና ጡት ተቆራጭ ሳይኖር ያን ነገር ሰርቶ በዚህ ልክ ካዳማና ካቋሰለ ይህን ቁስላችንን ደግሞ እየነካካ ለሌላ መቋሰል መሄዱ ምንም ጥያቄ የለውም። Because ያ እኔና እናንተን እርስ በርሳችን በማባላት ያዋጣኛል የሚል ቢዝነስ ቀመር ሰርቷል። ያ ቀመሩ ነው። እኛ ነቅተን አብረን ሆነን መለየታችን ከጎዳን ተጎድተን እኮ ነው። እኛ መንግስትን በመነቅነቅና ሀገር በማፍረስ እኮ በማወቅም ይሁን ባለማወቅ የምንተባበረው በትንሹ ከመንግስቱ ኃይለማርያም ጀምረን ነው። የምኒልክን ጉዳይ ዛሬ የምናነሳው ለመባላት ነው። ነገር ግን አፄ ምኒልክን በጎ ሰርተዋል፣ ምኒልክ የኔ ናቸው የሚለው ሰው የእሳቸውንና ከእሳቸው የተሻለ ነገር በመስራት አይ የለም እሳቸው ደካማ ነበሩ ብሎ የሚል ቡድን ደግሞ ከእሳቸው የበለጠ ነገር ሰርቶ ማሳየት ነው እንጂ በእሳቸው ጉዳይ መባላት እኮ ራስን ማጥፋት ነው። ከእሳቸው በታች መሆን ነው። Because እሳቸው በሰሩት ነገር ላይ የሚገዳደር ሰው የራሱን ታሪክ በምንድን ነው የሚጽፈው? በመገዳደር እኮ ነው፣ በውርደት እኮ ነው፣ በሞት እኮ ነው። ውጤት ያመጣል እንዴ? አንድ አይነት አዙሪት ውስጥ ነው ያለነው። ዛሬም እኮ እያወራን ያለነው ለጩኸት ነው የምንሰበሰበው፣ ለቀብር ነው የምንሰበሰበው፣ ለሰልፍ ነው የምንሰበሰበው፣ ለተቃውሞ ነው የምንሰበሰበው። አንድም ቀን ቢሆን ሰውን ካለበት ከወደቀበት ለማንሳት ሰው እንዲሆን ከፍ እንዲል እንዲሳካለት እንዲያሸንፍ አንሰራም። ይህን አይነት አመል ይዘን በየሰፈራችን በየመንደራችን ያልሆነውን ሆነ እያልን በቻልነው አቅም በንግዱም በየትኛውም አግባብ ላይ በቻልነው አቅም ራሳችንን ማድመጥና ራሳችንን ማግዘፍ ላይ እስከተሰማራን ድረስ ጠላት ይሰራል ነው። በዛም በዚህም ፋታ የለሽ ዛሬ ዘግናኝ ነገር ይሄ የኖርንበት እኮ ነው። እዚህ ሚዲያ ላይ መጥቼ እኔ በግልጽ እንዲህ መናገር ባልጀምር ኖሮ ዛሬ እናደድሉ ነበር። ግን ርዕስ thumbnail ትናንትና ማሁን ያየሁት ቪዲዮውን አይቼዋለሁ። በጎ መልእክት ሰው አይወድም። ይሄ ምኞት ምን ታደርጉታላችሁ? ሰው ደግሞ የተመኘውን ያገኝ ዘንድ ፈጣሪ ይፈቅዳል። ንያውን ያላስተካከለ ሰው በየትኛውም አግባብ በዛ እንትን ስለሚል ማለት ነው። ለማንኛውም ሰው የሚገባም ከሆነ ሀቅ መናገር እስኪያስጠላ ድረስ ጠላት ፈርቶ ደንግጦ የሆነ ነገር ይላል። እኛ አብረን ተባብረን የቱ ይጠቅማል የቱ እንትን ይላል ብለን የምናደርገው የምንናገረው ነገር እንኳን ባለማስተዋል የምንሄድበት ነገር ነው ያለው። እሱ የሚያሳዝን ነው። እኔው ዛሬ የሚቆጨን ከሆነ የሚቆጨን ያን ነገር ባለመድገም ነው። እዛ ነው ሰዎች ሸኔ ሲባል ሸኔ መሰላችሁ እንዴ? ያ ስም የፈጠሩት ሌሎች ናቸው። ልጆች መጫወቻ ናቸው። እዚህ ጋር የኦሮሞን ሕዝብ፣ የአማራን ሕዝብ፣ የትግራይን ሕዝብ ለማባላት እዛ ህወሓት አለ ፋኖ የሚባል ያመጡት ቅቡልነት እንዲያገኝ ፋኖ ብለው መጡ። ግን ፋኖ የአማራን ሕዝብ የሚበላ አውሬ ነው። ህወሓት የትግራይን ሕዝብ በልቼ ካልጨረስኩ እያለ እኮ ነው እስከዛሬ ድረስ ማየት ነው። ለሀገር ሁሉ ተርፎ እሱ በሽታው ይኸው ሸኔ ፋኖ የሚባል የልጅ ልጆችንም አፍርቷል እንጂ የሚታወቅ ነው ማለት ነው። ይሄ ከቆጨን በያለንበት ቤት አብረን ባለንበት የትኛውም ዓለም ጫፍ ላይ ነው በጎ በመስራት በጎ ነገሮችን ለመስማት በመሄድ አስደንጋጭ ብሎ ሰው ካየው ዘግናኝ ድርጊቶች ሲፈጸሙ ሰው ከደነገጠ እያበረታታን ነው። ዘግናኝ ነገሮችን የሚፈጽሙ ሰዎች ስፖንሰር ይደረጋሉ። በዚህ shock ካረግ ከደነገጥን ጠላት የበለጠ ይሄን ነገር shock እንዲያደርገን ይሰራል። ከቆጨን ምንድነው ማድረግ? ኦሮሞ፣ አማራ፣ ትግሬ፣ እንደዚህ አፋር፣ ጉራጌ እያልን ማለቱን ማቆምና ሰውን በስራው መለካት፣ ሃይማኖቱንም ምኑንም ከፈጣሪ ጋር የሚገናኝበት መስመር እንጂ ከኔ ጋር የሚገናኝበት ስላልሆነ እሱን ከሱ ጋር፣ እኔ ግን ከኔ ጋር፣ ነጋዴ ከሆነ በንግዱ በሚያገናኝ፣ ጓደኛ ከሆነ በጓደኛችን፣ አባት ጎረቤት ምናምን ከሆነ የጉርብትና በዛ ከኔ ጋር በሚገናኝ ከኔ ጋር ባለው የስራ ግንኙነት ምድራዊ በሆነው ነገር ላይ ከኔ ጋር ይህን ቀዳዳ ሳንደፍን፣ ህዝብን እንደ ህዝብ ሳንቀበል፣ ሀገርን እንደ ሀገር ሳንቀበል፣ ድንበር አበጅተን በዛ ውስጥ እስከዋኘን ድረስ አንዴ እዛ አንዴ እዚህ በቀዘቀዘበት እያሉ ሰዎችንም እናስበላለን። በጀቱም ትኩረቱም እየሰፋ እንዲሄድ እናደርጋለን። ይሄ ነው ፋኖን በግልጽ ካየሁት ነገር social media እንዳይጠፋ ያደረገው የህዝብ እልቂት ቢኖር የጃዊሳው ጦርነት ነው። አሁን ራሳቸውን ፋኖ ነኝ የሚሉ ታፔላ ነው። አንድ እጅ ብያለሁ፣ ደጋግሜ ያወራሁት አንድ ክንድ ብዙ ጣቶች ሆነው የሚሰሩት ነው። ስለዚህ አፋን ኦሮሞ ተናጋሪ፣ አማርኛ የሚናገር፣ ትግረኛ የሚናገር ሶስት ክልሎች ላይ በተለይ እንደዚህ አይነት ተባዮች አፍርተናል። ስለዚህ እዛ ቦታ ላይ የሚደረገው ማንኛውም ነገር የእቅዱ ባለቤትም የጉዳዩ አስፈጻሚና ባለቤትም አንድ አካል ነው። እከሌ ያደረገውም ብሎ የሚዘግብም ራሱ ነው። ክስ የሚያመጣም ራሱ ነው። ከዛኛ ሀገር ደግሞ አሉ ለዛ ማስፈጸሚያ ተብሎ የተቀጠሩ በዛ መልኩ የሚወዛገብ ነገር እንጂ ጉዳዩ እሱ አይደለም። ይህን ለማለፍ ከፈለግ አብረን መቆም፣ መዋደድ፣ መከባበር፣ ሀቅን መውደድ፣ የጎዳንን በሽታና ክፉ ነገር ማስወገድ፣ ከኛ እንዲርቅ ማድረግ፣ እኛ በጠንካራ መሰረት ላይ ቆመን የቆጨንን ነገር ቢያንስ ቢያንስ እኛ ባለማባባስ ማስቆም እንችላለን። ባለንበት informal በሆኑ የስልክ ጥሪዎች ነው ብዙዎች ነገሮች የሚስፋፉት። እንዲሆናሉ እንዳሆናሉ እየተባለ በየቦታው እንትን የሚባልና ይሄ እልቂታችንን የሚያባብስ፣ ጠላቶቻችንን የሚያነግስ፣ መንግስትንም አምባገነንና ጉልበተኛ የሚያደርግ፣ መንግስት ውስጥ ያሉ ሰዎችንም ደግሞ እንዳንሞግታቸው ጊዜ የሚሰጥ፣ ኃላፊነታቸውን ተወጡ አልተወጡ በዚህ ጋር ራሳቸውም ጦርነት ወይም የታጠቁ ሰዎችን እየገዙ እንትን እንዲሉ የሀገርን ጠላት የሚፈልገውም እንደዛ ነው። መንግስት እንዲቀየር የሆነ ከሌ እንዲያሸንፍ አይደለም። እንደዛ የሚባል ነገር የለም። ማሸነፍ፣ በጎ ነገር ማግኘት፣ ስኬታማ መሆን የሚባል ነገር ዓለም ላይ ያለው የጥፋት ቡድን መሪ አይወድም። ሁሉም ሰው ሲያለቅስ፣ ሁሉም ሰው ሲሰቃይ፣ ሁሉም ሰው ሲሸበር ነው የሚያተርፈው። እንደዚህ አይነት የዓለም እንትን ያለውና እኔ በድፍረት ተናግሬ ምን ብዬ ያንን ነገር እንትን ያልኩት የጠላቶች እኔን መዝጋት፣ እኔን መክፈት፣ እኔን ማስፈራራት ምናምን አይደለም። አድማጭ ተመልካቹ፣ የ social media ተከታታዩ የሚወደው ያን መከራውን ስለሆነ ብቻ ነው እኔ gap ብዬ መናገሬን እንትን ያልኩትና ይሄ ፕሮግራም የቄሳርን ለቄሳር ነው። እኛ በጎዎች ከሆን የበጎ፣ የጨለማዎች ለጨለማ ራሳቸው ይሁኑ፣ እኛ ራሳችንን ብቻ የቄሳርን ለቄሳር የሚል መርሃ ግብር ነው የምንሰጠው። ማን ምን አለ የቄሳርን ለቄሳር ከመጽሐፍት ገጾች እንድና እንዲህ እያለ የሚል ነገር ነው ያለው። ግን አይወደድም። ስለማይወደድ ገባኝና gap አልኩኝ ማለት ነው። እዛ ነው በጎ ነገር ርዕስ ሁሉ አጣመን እንድንናገር ርዕስ ሁሉ የሆነ ሰዎችን ትኩረት እንዲስብ ምናምን እንትን እንዲል፣ ጠላትም የማይበዛው፣ በእይታም ደግሞ ብዙ ሰው achievement የሚኖረው፣ even if አብሮት የሚቆም እንኳን ሰው የሚያጣው ሀቅ የሚናገር ሰው ነው። ደጋግመን እንዳወራነው እከሌ ይመረጣል፣ እከሌ ይመረጣል፣ just መስማት የምንችለው ነገር ካለ ብዙ እናገራለን ብለን ሁሉ እንላለን። ግን ያ መድረኩን ሁሉ ስላወቅነው እሱን አቆምን ማለት ነው። ተውነው። ዛሬ እንደዚህ አይነት ነገሮች ገና ይቀጥላሉ። ጋምቤላም ላይ ያለው እዚህም ያለው ፍንጮች ነው እየታዩ ያሉት። ማልማት እንደማንችል፣ ጦርነት እዚህ ጋር የሚደገስልን ከዛ ጋር ሰጣ ገባ ባለው ላይ መንግስት አቅሙን ሁሉ ለዛ ነገር በመጠቀምና በመዋል እንዲጠፋ እንዲጨነቅ እንደዛ ነው ይሄ ሁሉ መጓተት ያለው እንጂ እነዚህ የሚገሉትም የሚሞቱትም ከሚሞቱት ይልቅ የገደሉት ሟቾች ናቸው። ከሚሞቱት በላይ ይህን ጉዳይ ስፖንሰር ያደረጉትና በዚህ ጉዳይ ላይ አካኪ ዘራፍ እያሉ የሚጨፍሩ ሰዎች ናቸው የሚሞቱት። እውነታው እሱ ነው። ብታምኑም ባታምኑም ማለት ነው። ግን ሀቅ ይለምናል፣ ውሸት ይለመናል። ተጣሞና አጣሞ መናገር ወደቡን ውሃ በላው የሚል ሰው ብዙ ሰው ያየዋል። ራሱን በውሃ ለማስበላት። ነቢዩ ዳዊት የመጀመሪያው ሀይሜ ድንግል ማርያም ልጅ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላማችሁ ይብዛ። አብረን ስላለን ደስ ይለኛል። ተባረኩልኝ ማለት ትፈልጋለሁ። ሁሉ ነገር እንድትታዘቡ ነው እኔ እንደዛ የምለው እንጂ ለራሴ ጉዳይ አይደለም። የተውነው እንደዛ ነው። መከራን እንዲያበቃ እየሰራን አይደለም። በቃ so እንዲያበቃ ከቆጨን ከነደደን እንተው፣ እንስራ።
ክብርት ፕሬዝዳንት አለሚቱ፣ ክቡር ሚኒስትር ሀብታሙ፣ የዚህ ኩባንያ ዋና ስራ አስኪያጅ፣ ክቡራን ሚኒስትሮች፣ በዚህ ኩባንያ ስር የምትሰሩ ሰራተኞች፣ የዲማ አካባቢ ነዋሪዎች፣ በጋምቤላ ክልል ዲማ በምትባለው ከተማ እንደዚህ ያለ ታላቅ ኢንቨስትመንት ለጋምቤላም ለኢትዮጵያም ትልቅ ሲሳይ ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ። ዲማ ስትመሰረት ጀምሮ የማቃት ከተማ ነች። የዛሬ 31 32 ዓመት ገደማ ከተማዋ ትንሽ ብትሆንም የወርቅ ንግድ ግን ያኔም ነበረ። ባህላዊ በሆነ መንገድ በዚህ አካባቢ ወርቅ ይሰራ ነበር። ለ30 ዓመታት ዝቀነው ዝቀነው ልንጨርሰው አልቻልንም ማለት ነው። ይህ የሚያመላክተው ጋምቤላ ዲማ በወርቅ ሀብት እጅግ ሀብታም የደረጀ አካባቢ መሆኑን ያሳያል። ይሁንና በባህላዊ መንገድ የምናወጣው የወርቅ ስርዓት አብዛኛው ብክነት ነው። በገበያ ስርዓቱ ብቻ ሳይሆን የአወጣጥ ስርዓቱ በራሱ ከ1 ቶን ሊገኝ የሚገባውን ወርቅ ያህል አናገኝም። ጥቂት አግኝተን አብዛኛው ይባክናል። ይሄ የ ethno mining በዚህ አካባቢ ስራ መጀመር ያለው ፋይዳ ያ ይባክን የነበረውን ወርቅ ባጠረ ጊዜ በከፍተኛ quality በርከት ያለ ወርቅ ለማግኘት ያስችላል። ይሄ እድል በመጀመሪያ ዲማ አካባቢ በባህላዊ መንገድ ወርቅ ለሚያወጡ ሰዎች ትልቅ ሲሳይ ነው። እንደ ከዚህ ቀደሙ ትናንሽ ነገር እያወጡ ገበያ ማውጣት ሳይሆን ያልጠራውን ወርቅ እዚህ በማምጣት ቢያጣሩት ከዚህ ቀደም ያገኙት ከነበረው double ያገኛሉ ማለት ነው። ሁለተኛ የወርቅ ሽያጭ እንደምታውቁት ሁላችሁም ዲማ ላይ ህገወጥ በሆነ መንገድ ሲሰራ ብዙ ጊዜ የህይወት አደጋም ያጋጥማል። ወደዚህ ቦታ የሚያመጡ ከሆነ ብዙ ወርቅ ማግኘት ብቻ ሳይሆን transaction ኑም ህጋዊ ስለሚሆን ሰዎች ትርፋማ ይሆናሉ። አስታውሳለሁ የዛሬ 31 32 ዓመት ገደማ የነበረው ችግር ወርቅ ይመጣና ከተማ ውስጥ ወርቁ ይሸጥና ወርቁን ያመጣው ሰውዬ በልቶ ጠጥቶ እዛው ጨርሶት ነው የሚሄደው። ጥቅም አልነበረውም። አሁን ግን ወደዚህ ከመጣና የሚጣራ ከሆነ የሚያመርቱ ሰዎች ይጠቀማሉ፣ ወረዳው ይጠቀማል፣ እንደ ሀገርም ከፍተኛ ጥቅም ስላለው በባህላዊ መንገድ ወርቅ የምታመርቱ የዲማ አካባቢ ሰዎች የገበያ ማዕከላችሁ መሆን ያለበት ይሄ ፋብሪካ ነው። ይበልጥ ተጠቃሚ ስለሚያደርጋችሁ ህገወጥ ከሆነው የግብይት ስርዓት ወደዚህ ማምጣት በጣም አስፈላጊ ይሆናል ማለት ነው። ሁለተኛው ኢትኖ ማይኒንግ በ2 ዓመት ተኩል ጊዜ ውስጥ ነው ይህንን ዘመናዊ ፋብሪካ በዚህ ከባቢ ማኖር የቻለው። እንደዚህ አይነት ኢንቨስትመንት ለኢትዮጵያ የመጀመሪያው ነው። በውጭ የ private sector እና በኢትዮጵያ sovereign wealth EIH በሚባለው ትብብር የሚሰራ አካባቢ ሲሆን በኢትዮጵያ ደረጃ በ private sector እንደዚህ ያለ ዘመናዊ የወርቅ ፋብሪካ እስከ ዛሬ ኖሮን አያውቅም። ያሉን ፋብሪካዎች በሀገር ውስጥ ባለሀብቶችና አብዛኛው በመንግስት ተጀምሮ በኋላ ወደ ግል ሴክተር የተሸጋገሩ ሲሆኑ ይሄ ከመነሻው ጀምሮ በግል ባለሀብት በግል ኢንቨስትመንት የተሰራ ፋብሪካ ነው። ከዚያም በተጨማሪ በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ ዘመናዊ certified ፋብሪካ በመሆኑ ከ1 ቶን የምናመርተው የወርቅ ቁጥር በየትኛውም አካባቢ በየትኛውም አፍሪካ ሀገር ከሚመረተው ከፍ ይላል። ከፍ ያለ ወርቅ ከ1 ቶን ይመረታል። ይሄ አካባቢ በወርቅ ምርት በወርቅ ሀብት እጅግ የታወቀ ሀብት ያለው ስለሆነ እንደዚህ አይነት ዘመናዊ ፋብሪካ ሲገኝ አብዛኛው ይባክን የነበረውን ወርቅ ለማምረትና ወደ ገበያ ለማውጣት ያግዛል። አሁን ይህ ፋብሪካ ጅማሮ ነው። በጣም በአጭር ጊዜ ውስጥ ሁለት ሶስት እጥፍ ማደግ ይችላል፣ potential ኡ ስላለ። ያ እንዲያድግ የገበያ ስርዓቱ ሰላም መሆኑ እንደ ከዚህ ቀደሙ የዲማ አካባቢ ነዋሪዎች ይህንን ፋብሪካ እንደ ግል ሀብታችሁ አይታችሁ መጠበቅ ይኖርባችኋል። ይሄ ፋብሪካ ባይኖር ይባክን የነበረው ወርቅ አይገኝም። በሀገር ደረጃ ባለው ጥቅም ብቻ ሳይሆን እያንዳንዱ ሰው በተዘዋዋሪ መንገድ ከዚህ ምርት ስለሚጠቀም ፋብሪካውን መጠበቅና እንዲሰፋ ማድረግ የሁላችን የጋራ ስራ መሆን አለበት። ያ ሁላችሁም እንደምታውቁት ኢትዮጵያ በአፍሪካ ውስጥ ከፍተኛ የማዕድን ሀብት ያላት ሀገር ናት። ነገር ግን ባክኗል። የቅርብና የሩቅ ጠላቶቻችን እነዚህ ምርቶች ከወጡ፣ ኢትዮጵያ ካደገች፣ ኢትዮጵያ ከተለወጠች ስጋት ይሆንብናል ብሎ ስለሚያስቡ ወርቁም፣ ታንታለሙም፣ iron ore ኡም፣ ሊቲየሙም ሁሉም አይነት ማዕድን ያላት ሀገር ምንም እንደሌላት ሆና እስካሁን ቆይታለች። አሁን ከለውጥ በኋላ መንግስታችን የ mining sector ከፍተኛ ትኩረት ከሚገባቸው ሴክተሮች አንዱ ነው በማለት በሁሉም መስክ ከፍተኛ እንቅስቃሴ ተጀምሯል። ይህ ፋብሪካ የመጀመሪያችን እንጂ የመጨረሻችን አይደለም። በቅርቡ ተጨማሪ ፋብሪካዎች እናስመርቃለን። ባለፉት 2-3 ዓመታት ከፍተኛ ስራ ስንሰራ ቆይተን በዚህ ዓመት በኢትዮጵያ ታሪክ ለመጀመሪያ ጊዜ እስከ 2 ቢሊዮን ዶላር ከወርቅ ብቻ ልናገኝ እንደምንችል አቅደን እየሰራን እንገኛለን። ይህ ግን ኢትዮጵያ ካላት አቅም በጣም በጣም ውስኑ ነው። በርትተን ብንሰራ፣ ለጠላት መሳሪያ ባንሆን፣ የማዕድን ሀብታችን ብንጠቀም፣ ሰላማችንን ብንጠብቅ ኢትዮጵያ ለማኝ ሳትሆን ሰጪ፣ ችግርተኛ ሳትሆን የበለጸገችና የምትረዳ ስለምትሆን ሀብቶቻችንን መጠቀም፣ የሰው ኃይላችንን መጠቀም፣ ጉልበታችንን መጠቀም፣ ሰላም በራሱም ሀብት ስለሆነ ሰላም መጠበቅና ሀብታችንን ለልማት ሀብታችንን ወደሚጠቅም ነገር መመንዘር የመንግስትም የሕዝብም የጋራ ኃላፊነት መሆኑን ተገንዝበን ጠንክረን እንድንሰራ አደራ እያልኩ ይህ ጅማሮ ይቀጥላል። ጋምቤላ ያሉ ሀብቶች ይለማሉ። በሌሎች አካባቢ ያሉ ሀብቶች ይለማሉ። በኢትዮጵያ ብልጽግናችን እናረጋግጣለን። በግብርናም፣ በማዕድንም፣ በኢንዱስትሪም፣ በቴክኖሎጂም፣ በቱሪዝምም ያሉን ሀብቶች ተሰናስለው ሌሎች ሴክተሮች በማንቀሳቀስ የኢትዮጵያን ብልጽግና እውን እስኪያደርጉ ድረስ እንቅልፍ አይኖረንም። እንተባበር፣ እንበርታ፣ እንስራ።
ለለውጥ፣ ለብልጽግና፣ ለልማት በጋራ እንድንቆም አደራ ማለት እፈልጋለሁ። ኢትኖ ማይኒንግ ከ30 ዓመት በኋላ ዲማን ማየት እንድችል ምክንያት ስለሆነ በዚሁ አጋጣሚ ከፍተኛ ምስጋና እያቀረብኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ይቀጥላል። በርቱ፣ አይዟችሁ እላለሁ። አመሰግናለሁ።
አዎ፣ ይሄ አይነት አይታየንም። እንደዚህ ከጀርባዬ ያለው አይነት ልማት ኢትዮጵያዊ ነው፣ ኢትዮጵያ ውስጥ ነው ብሎ ማለት አይቀበልም፣ ደስ አይለንም። እና የፈለግነው ምንድን ነው? እንዲሆን የፈለግነውን ነገር እንዲሆን እየሰራን ነው ወይ? ደጋግመን የምንጠይቀው ነው። ዛሬም ምኞታችንና ተግባራችን አንድ አይነት ነው ወይ? ሳይማር መማር አይፈልግም፣ ምሁር መባል ይፈልጋል። መስራት አይፈልግም፣ ሀብታም መሆን ይፈልጋል። ቅዠቱና ተግባሩ የማይገናኝ ሆኖ በዚህ በተለያየና በተራራቀ ፍላጎትና ስሜት መካከል ላይ ጠላቶች ገብተው የሚጫወቱበት እድል አግኝተዋል ማለት ነው። ይህንን መውጣት ካልቻል የሀገር ባለቤት መሆን የምንችለው ከሆነ መጀመሪያ ሰው ስንሆን፣ የሰው ዋጋ ስናወጣ፣ ከዛም ሰዎችን እንደ ሰው ስናይ፣ ዘመድ ስናደርግ፣ ሰውን በስራው የምናሳልፍ፣ በስራው የምንጥል ስንሆን፣ እሱን አይነት መሰረት ላይ ከያዝ ሁሉም ቦታውን ይዛል። እንደው ሌላው ቢቀር መንግስቱ ኃይለማርያምንና በዛ ዘመን የነበረውን ስርዓት በጣሉበት mechanism፣ በዛ አካሄድ፣ በዛ ፕሮፓጋንዳ፣ በዛ ስትራቴጂ ዛሬ ላይ መፈተናችን፣ እስከዚህ ድረስ መጎተታችን አይነት ድል አንድ አይነት ስትራቴጂ፣ አንድ አይነት ተዋናይ እነ ሹልቃው ዳዊት ምናምን። ጠላት ምን እንደሚሰራ check አድርጉት። እያንዳንዱን ነገር ተሰብስቦ በክፉ ማህበሩ የሆነ ነገር ይሰራል እያልኩ ያለሁትኝ እነዚህ ጋር የባንክም ሆነ ማንኛውም ነገር የማደርገው ሰዎች የሆነ አይ የለም እንዳይሉ ነው። ሁሉን ታደርጋላችሁ የሻለት እንትን ይላል። Subscribe እንደዛ እንደዛ ማድረግና የሆነ ነው። አንዳንድ ሰዎች ይገባሉ ይወጣሉ። ገብተው አቋም እንኳን የላቸውም። Subscribe አድርገው unsubscribe፣ like አድርገው dislike፣ የሆነ ነገር ብለው እንደዛ ነው። መወላወል የሚባል ነገር አለ። እያወራን ያለነው ሲበዘብዙን የኖሩ ከደም ነጋዴዎች ጋር፣ ሀገራችን ሲያዋርዱ ከኖሩ ሰዎች ጋር፣ ሁሉ ነገራችንን ሲያረክሱ ከኖሩ ከወዳ የፕሮግራሙ ባለቤት እዚህ ኢትዮጵያ ውስጥ ያንን ጉዳይ የሚያስፈጽሙ ሰዎች ነው። የትናንትናውን እዚህ አዲስ አበባ ሰው ስታዩ 30 ሚሊዮን የሆነ የሆነ ቦታ ላይ የተገኘው ከአንዷ ስም እንደዚህ 14 15 ሚሊዮን ነው ወሬው። እና ከዛ ብዝበዛ ነው ነፃ ለመውጣት እኮ እያወራን ያለ ነው። ቀልድ እኮ አይደለም። እነዛ ሰዎች እኛ ምንም የለንም፣ ያለን እውነት ነው፣ ያለው ሰውነት ነው። ሰው እነሱ በብራቸው እንደ ዕቃ የሚሸምቱት ገዳይ፣ የሚሸምቱት የ propagandist፣ የሚሸምቱት lobbyist ይኖራቸዋል። አልጋ ባልጋ አይደለም። የሆነ ስንት ነገር ሲከመርባት፣ ቆሻሻ ሲጣልባት በኖረች ሀገር ውስጥ ምንም ተስፋ የለም፣ ሀቅ አይወጣም፣ ኢትዮጵያም አትቀጥልም፣ አሳልፈን ሰጠናል፣ አረጋግጠናል ብለው የሚሸጡትም ሸጠናል፣ የገዙትም ገዝተናል ባሉበት መካከል ላይ የመጡ መሪዎች፣ የመጡ ሰዎች፣ የመጣን ሰዎች የሀቅ ልጆች ነን፣ እዚህ ቦታ ላይ ሀቅ እንኳን አለ የሚል ተስፋ እንኳ ራሱ ከሰዎች ሁሉ ተወስዶ በመሞትና በመሞት ዛሬ ያዝናል፣ ነገ ደግሞ እሱ ለመግደል ይፈልጋል። ሰው ለምን ሞተ፣ ለምን ሰው በዚህ መልኩ ይሞታል የሚል ነገር ከማለት አይ ፋኖ ነኝ የሚሉ ኃይሎች ይሄን ገደሉ ይላል። ምን ማለት ነው? ግድያው እንደ ፍትሐዊ ለአንዱ ለአንዱ ደግሞ ለበቀል የሚቀሰቅስ መከፋፈልና መበዛበዙን ሰውኛ ማንነት በሌለው ግብዝነት በወረሰው አካሄዳችን ውስጥ እያደገ የሚሄድ መጨራረስና ለበቀል መትጋት እንዲቀጥል ነው የሚሰራው። ሰብናችን ለዛ ነው። ምንም ይበል ምን ሰው ለምን ይገደላል፣ ለምን እንዲህ ይሆናል፣ ለምን ይታሰራል፣ ለምን እንዲህ ይሆናል የሚል የሰውነት ልክ ስላጣን ማን ማን ነው የሞተው? የነማን ነው? የነከሌ ነው? የነማን እዛ ውስጥ የሚዳክር አሁንም ብዙ ህብረተሰብ አለ። Okay ነብዩ thank you፣ ሰላም እደር። ችግር የለውም። ያው እንዳልኩ ነው። በኢንተርኔትም ሆነ በማንኛውም ነገር መናገር በምንችለው ነው በምንችለው። ሌላውን ጊዜ ሌላ ቀን እናወራለን። ምንም ይባል ምንም እኔ አንድ ሰውም ለምን ይጎዳል? ይህንን የሚያደረግነው የእኛ መንዘላዘል፣ የእኛ አብሮ አለመሆን፣ የእኛ ሀቅን አለመውደድ፣ የእኛ ከነዛ መከረኞች ከሚሰሩትና ከሚያሰሩ ሰዎች ክፋት አለመራቅ ነው ብዬ ስለምናደድ እንጂ እኮ ይሄ ክፋት ሊያሸንፍ ሆኖ አይደለም። ይሄ ልቅሶ ሊያሸንፍ ሆኖ አይደለም። በዛ መካከል ይሄንን ማየት ትችላላችሁ። ጋምቤላ አካባቢ የነበረውን አሻጥር በምትችሉት ዳሰስ አድርጉት። የሆነው እንደዚህ ነው። አንድ ቦታ ላይም ልማት የሚባል፣ ንጽህና የሚባል፣ እድገት የሚባል ብልጽግና የሚለው ከቃሉ ጀምሮ እኮ ነው ሰው የሚጠላው። ብልጽግና ማደግ አይደለም፣ ለማኝነት፣ አልቃሻነት፣ በቀለኝነት፣ የተጎጂነት ባህሪን ወርሶ የጠላቶቹ እቃ ሆኖ በዛው ላይ አሁንም መጫወቻ ሆኖ መቀጠል ነው። ተቃውሞ ሰልፍ ያዘጋጃል። ምን ሊመጣ ነው? ቢመጣስ ምንድን ነው? አያውቅም። ሁልጊዜ ይጮሃል፣ ሁልጊዜ ይቀጥላል፣ ሁልጊዜ ያለቅሳል። እዛው ላይ እንዲኖር ጠላት እንደፈለገ እንደ ዕቃ አድርጎ እንዲያስሄደው ያን ብቻ በመስራቱ ተስፋው እሱ ሆኖ የሚቀጥል፣ ተመካከር ሲባል የማይመካከር፣ ሰላም ተደራደር ሲባል የሚደራደርበት አማራጭ የሌለው፣ መቃወምና ማጥላላት ብቻ ያለው፣ በዚህኛው አሸነፍ በዚህኛው ተጨረስኩ የሚል፣ በሁሉም ነገር ላይ ለራሱ የሚያግበሰብሰውን ዕለታዊ ጥቅም ብቻ ታሳቢ ያደረገ ሂደት የሚሄድ ብዙ ሰው ያለበት እንትን ላይ ነው ያለ እና ይሄ አይጣፍጥም እኮ። አሁን በጣም የተጠላ ነገር ቢኖር እስኪ ተረጋጋ፣ እስኪ ሰው ሁን፣ እስኪ ሰው ሁን ብላችሁ አንድ ሰው በሉት፣ በጣም ነው የሚጠላችሁ። በግል የሚገጥመኝ ማለት ነው። የትናንትናውን ቪዲዮም ቢያንስ ኋላ ላይ የሰራሁት ነገር መልእክቱ ጥሩ ነው። ጥሩ ስለሆነ ይመስለኛል ሰው ያላየው። ስለዚህ እኔ መከራ ቢቀጥል መከራችን ቢበዛ ቆጭቶን የሚበጀውን ስለማናደርግ አሁንም በዛ በተራ የከሌ ነው የከሌ ነው እየተባባል ጥብቆ የተፈታ ቦምብ የመቀባበል አይነት ሂደት ውስጥ ነው ያለ ነው እንጂ ችግሩ በዘላቂነት እንዲፈታ እየሞከርን አይደለንም። ለዛ ነው ፋብሪካ ሲመረቅ የማይታየን፣ ለዛ ነው ልማት የሚለውን ነገር የምንጠላው፣ ለዛ ነው አብረን ንቁም ሲባል እንትን የሚባለው፣ አፈነደው ምናለው አስደንጋጭ ነገር እየተባለ ሰዎችን በማስደንገጥ የሆነ ነገር ለማግኘት ብቻ የሚወስዱ የመከራ ነጋዴዎች እንትን የሚሉት። የሆነች ቪዲዮ አሳያችኋለሁ በኋላ ላይ ምን ያህል ንግድ እንዳለና ኢትዮጵያ ከነበረባት ዕዳ የ4.9 ቢሊዮን ዶላር የዕዳ ሽግሽግ እንደተደረገላት የፕላንና የልማት ሚኒስትሯ ተናግረዋል። በመንግስት የተደረገ የማክሮ ኢኮኖሚ ማሻሻያ ካሳካቸው ነገሮች መካከል አንዱ የዕዳ ሽግሽግ መሆኑን የፕላንና ልማት ሚኒስትሯ ፍጹም አሰፋ ለመገናኛ ብዙኃን ዛሬ በሰጡት ማብራሪያ ተናግረዋል። ይሄ ዕዳ ሲያመጣ የነበረው ዛሬ ምን አመጣ ምን ሆነ የሚል ነገር እኮ መሞገቻ የለም። Because እነዛ ሰዎች ሲሰሩት የኖሩትን ነገር ሳያፍሩ ለሌላ ስራ ጭራሽ ያንን ቆሻሻ ነገራቸውን እነሱ የሰሩት ደባ፣ እነሱ የሰሩት መለያየት፣ እነሱ የሰሩት መገነጣጠል ለዚህ ሁሉ ችግር አብቅቶን ዛሬ እንደውም ሰው ነኝ ብለው ሳያፍሩ ቀና ብለው እንዲናገሩ እድል የሰጠናቸው፣ ለዚህ ድል የበቃን ሰዎች፣ ለሀቅ የቆምን ሰዎች የከፈልነውን ዋጋ ሁሉ አርክሰን ባለመጠበቃችን ነው። ኢትዮጵያ ስትፈርስ ቁጭ ብዬ በማየት እድለኛ ነኝ፣ ኢትዮጵያን ለማፍረስ ሲኦል ድረስ እሄዳለሁ ያለው ሁሉ ዛሬ እዛና እዚህ እያለ እንደ ሰው ከሰው ጋር ቆሞ የምናየው ማለት ነው። አዲስ አበባ በፈጣን የልማት ግስጋሴ ላይ ናት ሲሉ ከንቲባ አዳነች አቤቤ ዛሬ ተናግረዋል ማለት ነው። አዲስ አበባ በፈጣን የልማት እድገት ላይ እንደምትገኝ የአፍሪካ ሀገራት ከተሞችን የእድገት ደረጃ የሚገልጸው ወይም የከተሞችን የእድገት ደረጃ የሚገልጸው ማለት ነው Economist Intelligence Unit አስታውቋል። እሱንም community ላይ YouTube community ላይ post አድርጌላችኋለሁ። ስድስተኛ ደረጃ ላይ ያለችው ኢትዮጵያ ነች ከአፍሪካ ማለት ነው። ሪፖርቱን ተከትሎም አዲስ አበባ በፈጣን የልማት ግስጋሴ ላይ ናት ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። የአፍሪካ ሀገራትን ከተሞች የእድገት ደረጃ በ2024 ባወጣው ሪፖርት የኢትዮጵያ ዋና ከተማ የሆነችው አዲስ አበባ በፈጣን እድገት ላይ የምትገኝ ከተማ መሆኗን ባወጣው ሪፖርቱ ላይ አመላክቷል። አዲስ አበባ ባለፉት ዓመታት በከተማዋ የተሰሩት የልማት ስራዎች እና የመልካም አስተዳደር ስራዎች ከተማዋን በፈጣን እድገት ላይ እንድትገኝ መረጃዎች አሳይተዋል ማለት ነው። በዚህም በከተሞች እድገት አዲስ አበባ አሁን ካለችበት ከ12ኛ ደረጃ በ2035 ስድስተኛ ደረጃ እንደምትይዝ ነው ከወዲሁ ሪፖርቱን የገለጹ ነው። ያ እንግዲህ የ prediction ኑ ነው ማለት ነው እዛ picture ኡ ላይ ያለው እድገትና ይህን ያህል ትኩረት። ሌላው የዲፕሎማሲ ከተማ ትኩረት ሳቢ ሀገር መሆኗን አይታችኋል። ባለፈውም የቆዩትን ነገር እዩ፣ ዛሬም እንደዚህ እዩ። በአጭሩ ሌላው የጠላትን ሁኔታ እዩት። ምንም ነገር በሌለው ሰላም በሆነው ላይ ሰላም አላመጣህም እንዲህ አልሆንክም እየተባለ ይኸው የሚችሉት እነሱ እያደረጉ ነው። የሚችሉት መግደል ነው፣ የሚችሉት ማፈናቀል ነው፣ የሚችሉት መንገድ መዝጋት ነው፣ የሚችሉት ማስፈራራት ነው፣ የሚችሉት እነሱ ያሉበትን የመቃብር ህይወት ለሌላው እንድንወርስ የማድረግ አይነት የፕሮፓጋንዳ ዘመቻ ነው። የ13ኛ የአፍሪካ ኢንተርኔት አስተዳደር ጉባኤ በአዲስ አበባ መካሄድ ጀምሯል። ሌላ የባለፈው ምንድነው የኳስ የአፍሪካ ካፍ ፌዴሬሽን እና ሌሎች ሌሎች ያደረጉትን እንዲሁም የአፍሪካ አንድነት ድርጅት ፓን አፍሪካ ዲፕሎማሲያዊ ነገሮችን check አድርጓቸው። ሌላ አዲሱ እንግዲህ 13ኛ የአፍሪካ ኢንተርኔት አስተዳደር ጉባኤ በአዲስ አበባ መካሄድ ጀምሯል። ጉባኤው አጣዳፊ ኢንተርኔት እና የዲጂታል ስራዎችን ለመፍታት የተለያዩ ባለድርሻ አካላትን የሚያሰባስብ ሲሆን በፖሊሲ ጉዳዮች ከአፍሪካ ዲጂታል የወደፊት የጋራ ራዕይ ጋር የተጣጣሙ የህዝብ ፖሊሲዎችን ለመቅረጽ የሚያስችሉ ጉዳዮች እንደሚዳሰሱበትም እንዲሁ አብረው ተጠቁሟል ማለት ነው። የሳይበር ደህንነትና የሳይበር ወንጀል፣ emerging technology፣ የኢንተርኔት አስተዳደር እና artificial intelligence፣ የዲጂታልና ሰብአዊ መብት ዘላቂነት፣ ሁለንተናዊ ተደራሽነትና ትርጉም ያለው አህጉራዊ ግንኙነት እንዲሁም በሌሎችም የዘርፉ አጀንዳዎች ዙሪያ በፎረሙ ውይይት ይደረጋል ተብሏል። ይህንና መሰል ሁነቶችም ከዲፕሎማሲም አንጻር ከዚህ ጉዳይ ጋር እዚህ ኢትዮጵያ ውስጥ አዲስ አበባ ላይ መሆኑን ጥቅሙንና እንትኑን እዩት፣ ምን እየሆነ እንዳለ። እኛ የምንሰራውን በበጎ እንያዝ፣ ስራዎችን በዛ መልኩ እናድንቅ። ይሄ ጩኸቱ መግደል የሚችሉ ሰዎች ገለው በዛ ጩኸት የጩኸት የሀዘን ድንኳን ተክለው እሱን ነገር አዋጅ እናርግ እናርግ እያሉ በያለንበት shrink ሆነን እንድንቆም የሚደረግ ነውረኞች ከላይ እስከታች ተሰባስበው የሚሰሩት ነውር የተሞላበት ስራ ስለሆነ ያ ነገ ድሃ እስከሆን ድረስ ራሳችንን ለመቻል ከነሱ ሲገሉንም ሲያኖሩንም የነሱ እቃዎች የነሱ የግል ንብረት ሆነን እየቀጠልን እንደነበረ ነው የሚያረጋግጠው ይሄ። Because እነዚህ ገዳዮች ነበሩ በስልጣን ላይ አስገዳዮቹ፣ ገዳዩን የላኩት 27 ዓመት እዛ ጋር ያስቀመጡት፣ አሁንም ታረኩ ሲል እንዳታረቁ እያሉ እንደ ዕቃ በሰዎች ላይ የሚጫወቱ፣ በየቦታው ላይ በዓለም ላይ እንዲበሉ እንዳበሉ ተብሎ ከስትራቴጂ ጀምሮ እንደ ዕቃ የሚሸመቱ፣ እኛን መስለው እኛን ለማጥፋት የተቀጠሩ ባንዳዎች የሚያደርጉት ድርጊት ነው። በዚህ መከራ ውስጥ ነው የኖርነው። ነገር ግን ትናንትና የሆነውን ነገር ሁሉ ሳትረሱ የሞቱ ሰዎችን እንድታስታውሱ፣ በተለያየ መልኩ የተገደሉ ሰዎችን ሳስታውስ ገዳዩ ገሎ ውርደቱን በመግደል ካረጋገጠ በኋላ እንደገና የነዛ ወዳጅ ደግሞ እንዲረጋጋ ወይም እሱን እንዳይመታው ያን የረከሰ ማንነቱን ለማስቀጠል ሲል በልቅሶ ይደግሳል። ከዛ ውስጥ አንዱ ጀግናው ወንድም ብዙ ሰው ሳያውቀው ጠላት ብቻ እያወራለት የቀጠለውን ሰው አመጣላቸው ነው። የማመጣቸው እንደነዚህ አይነት ሰዎችን ያለፍነውን ስለምንረሳ ስለምናደር ነው። ከቀብር በላይ ዛሬም የሚናገሩ ብዙ ልጆች አሉ። እነዛ ልጆች የበላቸው ሰው ግን ዛሬ ጀግና ተብሎ ይጨበጨብለታል።
የተደበላለቀ ነው። ምክንያቱ ምንድን ነው? እንግዳ በመቀበላችን ደስ ይለኛል። ትላንትናና ከትላንትና በስቲያ ግን ሀረር ላይ ምናልባት እንደ ሚዲያ እናንተም ተከታትላችሁ የሰማችሁት ነገር ሊኖር ይችላል ብዬ አምናለሁ። ጭናቅሰን ላይ፣ ሚኤሶ ላይ፣ ከእንደገና በሞያሌ በኩል የታጠቁ ኃይሎች ሰላማዊ ሰውን የኦሮሞን ልጆች እየገደሉ ነው። በመግደልም ብቻ አላበቁም፣ ገሎም እያቃጠሉ ነው። ስለዚህ በጣም እንደ አንድ ኦሮሞም እንደዚች ሀገር ዜጋም በጣም ውስጤን ነክቶታል ማለት ነው። ስለዚህ ስሜት የተደበላለቀ ነው። ይሄ ነገር በአስቸኳይ የማይቆም ከሆነ አሁን ጠቅላይ ሚኒስቴሩ የሚለፉት ነገር ከንቱ ነው የሚሆነው ማለት ነው። ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው። እባክህ እየተባለ ንጹሐን ዜጋን የሚገድል ኃይል ካለ እንግዲህ ፈጣሪም የእሱ ገደብ እንኳን አለው እኮ። ፈጣሪም ታግሶ ታግሶ መጨረሻ ላይ ኃጢአተኛውን ይቀጣል አይደል እንዴ? እና የተደበላለቀ ስሜት ነው የተሰማኝ።
ይህን ልጅ ማን ነው የገደለው? ማን ነው ያስገደለው? መግደላቸው ሳያንስ በሱ ለመነገድ ሞከሩ። እነማን? ገዳዮቹ፣ አስገዳዮቹ። ይህን ልጅ ሀቅ ስለያዘ ወንዳ ወንድ ልጅ ስለሆነ ነው። እና ገዳዩ ልቅሶውን እያባባሰ በልቅሶውም ደግሞ ሌላ ትርፍ ሲያተርፍ እሱን የሚመስል በጣም ትዝ ካለኝና ፈልጌ ፈልጌ ያመጣሁት ነገር ቢኖር ይሄን ለማስታወስ ነው። ገዳዩ ዛሬ ይጨበጨብለታል። ለዚህ ላይ ማን ምን ይላል ምናምን የሚለውን ያክል እኔ እንዳልኳችሁ ነው። ብዙ የሀቅ ወዳጅ እስከሌለው ድረስ ወይም እንደኔ ጋር እኔ ጋር እንዳለ አብሮኝ እንዳለ ሰው ያን ያህል fight ማድረግ አያስፈልግም። የሚዲያዎችን ስም መዘርዘር፣ እነማን ምን እንደሚያደርጉ፣ ሰዎችን እንደዚህ ነገር ማድረግ እሱን እሱን የተውኩት ለዛ ነው። Because ሀቅን እየወደደ ቢኖር እኔም እየገፋውበት ሀቅን እያወጣን ቆሻሻ ነገርን ከሀገራችን እየጠረግን ክፉዎችን እያጠፋን ኢትዮጵያን እያሻገርን እንሄድ ነበር። ግን ጠላት አበክሮ ሲበዛ ብዙ ነገር ሲያደርግ ወዳጅ በዛ ልክ አልበዛም። ለዛ limit አደረግኩት። ግን የዚህ ልጅ ጉዳይ ዛሬ ሌላ ይህንን የሚመስል ዛሬ እንደዛ አይነት በጣም ብዙ አሉ በየአካባቢው።
ትግራይ ላይ በጣም ከሚነደኝ ነገር እምብዛ ታደሰ የሚባል ልጅ ከዚህ ከአዲስ አበባ የህወሓት እንትን እንደተመታ ሄዶ መግደላቸው ብቻ ሳይሆን ከቀብር ውስጥ እያወጡ እንደዛ አይነት ያደረጉበትን ነገር ሳይሆን እንደ ሰውነት በጣም ነው የሚሰማኝ። እና የዚህ ሌላም ሌላም በተለያየ ቦታ ላይ ያሉ የሚጠቀሱ ሰዎች ነው። ከአፄ ቴዎድሮስ ጀምሮ ፕሮፌሰር አስራት ወልደየስ፣ ሌላም ዛሬ ያሉትን አማራ ክልል ላይ እንዳለው በግልጽ ወደ ራሴ አምጥቼ አስረግጬ የምናገረው ዛሬ ያሉት የአማራ አካባቢ ልጆች አንድ ነገር ቢሆኑ ያኔ የኔ ጌታ የኔ ጌታ እያለ የሚመጣ አለ። ዛሬ እንዲጠፉ ሲሳደብ የሚውለው ሰው ጉዳዩ የምንድን ነው? በኋላ ላይ አንዲት ቪዲዮ አሳያችኋለሁ። ጉዳዩ የምንድን ነው? በሞትም በልቅሶም በስደትም በማፈናቀልም በሁሉም ነገር ላይ ነጋዴ አለ። አንተ ሰው በመግደል፣ አባትህ ወይም ወንድምህ መሳሪያ በማቅረብ፣ አንዱ ደግሞ ቀብር በመፈጸም፣ አንዱ ደግሞ ሌላ ነገር በማድረግ አይነት ነው ንግዱ። በዛም ይሁን በዚህ ጥላቻን ማባባስ አይጠቅምም። በእውነት የእነዚህ ልጆች ደም እንደዚህ እንደዚህ ዛሬም እየሞቱ ያሉት እኛን ለማስተማር ሊሆን ነው። የነሱ ደም ለእኛ የተከፈለ ዋጋ ከሆነ የእነሱን ደም የምንመልስላቸው ሌላ እነዚህን ልጆች የሚመስል የክፉዎች ሰለባ፣ የነዚህ የነውረኞች ደም ማፍሰስ ሰለባ እንዳይሆኑ በመጠበቅ በመጠባበቅና መረጃ በማጋለጥ ነው። ሰው አይናገርም። ሰው ክፋት ውጧል። ሰው አይቶብትም። ለጠማማ ነገር ብርቱ ነው። ሲያይ የሚውለውን እዩት። እንዳልኳችሁ ነው። ጊዜን assessment እሰራለሁ። በስውር ካሜራ ተቀረጸ የሚባል ነገር ሲያደርገውና ሲኖረው የሚሆነውን ነገር ለማየት ሚሊዮን ሰው ሲሰባሰብ ያለው ራቁቱን የሚሄድ ነገር ለማየት check አድርጉ። ምን ያህል ሰው ምን ያህል ብዙ ድራማ አለ። ዛሬ አንድ ድራማ አምጥቼ ባየው ይህን ብዙ ሰው አይቶታል፣ አልተማረበትም። ድራማውን ደግሞ ያየዋል። ብዙ ሰው እንዳየው ይናገራል። እንደዚህ ከረር ያለ ግትር ያለ ድርቅ ያለ ንግግር ከምንናገር በድራማና በተውኔት ቢሆን እኮ ዋናው መልእክት ማስተላለፍ እኮ ነው፣ ሌላ ነገር የለው። ግን ድርቅ ያለ እንዲቀጥ ያለ ንግግር ከምናደርግ እየተዋዛ እያሳቀ እንደዛ መልእክቶች እንዲተላለፉ የሚል ነው። የድራማና የተውኔት ገጽታ ያንን ነው የሚመስል፣ ሌላ መልእክት ያለው አይመስልም። ሰው ያያል አይማርም። አይናቸው ያያል ግን የማያዩ፣ ልቦና የማያስተውሉ፣ እንዲህ እያደረግን የማናደርግ አይነት ነገር ሆኗል። ሁሉም ሰው ራሱን ቢያይ ወደ ተሻለ መፍትሄ እንሄዳለን። የዚህ ልጅ በፍቅር ለሚገባው ነው እንደዛ ማናገር ያለብህ። ለምንድን ነው እንደዛ የሆነው ብዬ የልጁን ሁኔታ ከዛ በኋላም ተከታትየው አጥንቸው ስለነበረ ነው ዛሬ የፈለግኩት። የሆነ የሆነ ቦታ ላይ እንዳሆነ እንደሆነ ተብሎ ሲባል ምንድን ነው ነገሩ? ምን ለማለት ተፈልጎ ነው? ለዛ ነው ልቅሶ ላይ በማስጨፈር ያንን አስደንጋጭ ዘግናኝ ነገር እዚህ ተፈጸመላቸው እያለ በየ social media እንትን ይላቸዋል። ነገ የባሰ ብዙ ዘግናኝ ነገር ይመረታል። ዛሬ social media ው ላይ ደነገጠ፣ ምናለ ምናለ ያንን የሚመስል ነገር ጠላቶቻችን analyze ሲሰሩና በዚህ መልኩ ልባቸውን አግኝተናል፣ አስለቅሰናቸዋል። ስለዚህ የኢትዮጵያን ሕዝብ አሁኑ ለማስለቀስ እንዲህ እንዲህ አይነት ክፉ ነገሮችን ማስፈጸም ነው ያለብን ተብሎ እቅዱ እየሰፋ ሄደ። ሚዲያ ላይ ባጯጯህን ቁጥር ነው ነገር የሚቀጣጠለው።
ይሄ ህዝብማ ምስኪን እኮ ነው። ምንም ፍራሽ በለው መሪዎቹ ነው መተኛት ያቃታቸው እንጂ ሲጠግቡ ማለት ነው። ይሄን ህዝብ ምን ትለዋለህ አንተ? የዚህ ሀገር ዜጋ ኢትዮጵያዊ ነህ አይደለ? ምናልባት ስለ ህዝቡ፣ ህዝቡ ይሄን አይነት ጸባይ ያለው ህዝቡ እንደዚህ አይነት ነገር ነው፣ ክፉ ነው፣ ደግ ነው ለአንተ አልነግርህም። እውቀትን ማሳነስ ይሆንብኛል። ምክንያቱም የዚህ society ማህበረሰብ ከዚህ society ስለወጣ ማለት ነው። የሚገርመው ነገር ይሄ ህዝብ ተቃዋሚ ነበር። በዚህ ሀገር ላይ የስልጣን ሽግግር ተደርጎ አይደለም ማለቴ መንግስትን የሚቃወም ሌላ ፓርቲ በስልጣን ላይ ወጥቶ አይደለም፣ ኢህአዴግ ራሱ ነው አይደል እንዴ? ግን ይሄ ህዝብ ችግሩ የሚሰማው ያጣ እንጂ ችግሩ ከተቃዋሚ ፓርቲ ወይ አገሪቷን ሲመራ ከነበረው ፓርቲ አይደለም። ይሄ ህዝብ መገደል አይፈልግም። ይሄ ህዝብ በግፍ መሰቃየት አይፈልግም። ይሄ ህዝብ ያለ አግባብ መዘረፍ አይፈልግም። ዶክተር አብይ አህመድ እና የትግል ጓዶቹ ጎንበስ ስላሉለት ብቻ ነው እንጂ ዛሬም መገደል አለ። ገብቶሃል? ይሄ ምስኪን ህዝብ የሚገድል አካል አንደኛ ከዚህ ማህበረሰብም የወጣ ነው ብለህ መገመት ያስቸግርሃል። እና ስለ ህዝቡ ምን እነግርሃለሁ? አንተም ታውቀው።
ህዝብ አይደለህ እንዴ አንተ? አስመራ ከአዲስ አበባ 1000 2000 ኪሎ ሜትር ነው። ከዚህ አሜሪካ፣ አውስትራሊያ ምናምን ሄደናል እኮ። ከተጠራን እንሄዳለን። ምን ችግር አለ? በግል ስራዎች ያው እየሰራው ነው፣ እየሰራው ነው።
እና ይህንን ላመጣላችሁ የቻልኩት ልጁ የሚናገረው ምን ያህል ገዢ ሀሳቦችን፣ በቃ የተለያየ ሀገር ላይ የተለያየ ዓለም ጫፍ ላይ እንሄዳለን። ምን ከዚህ እዚህ እኮ እንደዚህ ነው means በክልልና በዛ ለመለያየት የሚደረገው ነገር ምንም እንደማይሆን፣ ፖለቲከኞችና በዛ ህዝብ ስም ይህን ምስኪን ህዝብ እየገደሉ የሚነግዱ እነማን እንደሆኑና እንዲህ አይነት ጠንካራ ሀሳብና አሻጋሪ እውቀትና አመለካከት ባይኖረው ኖሮ አይገሉትም ነበር፣ አያስገድሉትም ነበር። አንደኛ ይሄ የዚህ ልጅ የሃጫሉ ጀግንነት አመለካከቱ ገዢ ነበር። ብዙ እህት ወንድሞች አብረውት ነበሩ ማለት ነው። ስለዚህ ሀሳቡን ለማጥፋት እሱን ገደሉ። ከእሱ ጋር የቆሙ እህት ወንድሞችን ደግሞ የሚያረጋጉ መስለው በዛው ሌላ ጥፋት ለማጥፋት ቀጥሎ የሆነውን ነገር ስለምታውቁት ማለት ነው። እንደዚህ ነው እኛ ሀገር ያለው ጨዋታ፣ እንደዚህ ነው። ገሉ አልቃሽ፣ አስከሬን አክባሪ፣ ያለውን እየናቁ እንደዚህ እንደዚህ የሚባል ነገር መሆኑን እንድታስታውሱ ነው። ስሜት እንትን ይላል በየቦታው ያንን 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 ያራግባል። መርካቶ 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 የሚለው ነገር፣ ከዛ የሆነ የሆነ ነገር እያንዳንድህ እንትኑ ላይ የሆነ ችግር ያለበት ሰው እንደፈለገ አይጮህም ይባላል። ውሻ ቁስል ካለበት ከኋላው እንደፈለገ ላይጮህ ይችላል። ቁስል ከሌለብን፣ ነፃ ከሆንን፣ እኛ ሀቅን የምንወድ ከሆነ just እስኪ ለሀቅ እንስራ። እስኪ ስራችን እንትን ምስክር ቢጠራ የማይቀርብ ሰው። አንድ ተረቱን የሰማሁት እንደዚህ ከፓስተር ከሚል ስለሆነ በዛ አይነት ጉዳይ ላይ እንድታዩት አልፈልግም። የሰማሁበትን ተረት በቀጥታ እዛው ላይ ማውራት ስለምፈልግ፣ አንድ ፓስተር ሀገራችሁን ውደዱ፣ ኢትዮጵያ ውድ ሀገር ናት፣ ከዚች ሀገር መውጣት አያስፈልግም፣ ሀገራችሁን ማልማት አለባችሁ ያሉ ያስተምሩ ነበር ይባላል። እና ከዛ አንድ ሰው ሚስጥር የሚያውቅ ሳይሆን አይቀርም ረዚህ ጋር ፓስተር ምናምን ብሎ አቤት ሲሉት፣ እርስዎ ግን መቼ ነው ወደ አሜሪካ የሚሄዱት ሲላቸው፣ አይ እኔማ፣ እሳቸው መረሱት ማለት ነው፣ እኔማ በሚቀጥለው ሳምንት ነው የምሄደው አሉ። Just የማናደርገውን የመሆን አይነት ሀሳብ የማስመሰል፣ የመሆን ሳይሆን የማስመሰል ነገር ስለሆነ ሁሉም ኃላፊነት በጎደለው እሳቤ ስለሚደረግ እንጂ በኃላፊነት ያንን ህዝብ ታኮ ያንን ህዝብ ለማጥፋት ባይሆን ኖሮ ኃላፊነት ይኖር ነበር። ለምሳሌ ሰው አግተው ገንዘብ የሚቀበሉ ሰዎች ለምንድን ነው? የዛ ወገን የሆነን ሰው ከሚሞት ይልቅ ገንዘብ ልክፈል ይላል። ከሚሞት ይልቅ ለህግም አልናገርም ይላል። ምን ማለት ነው? ኃላፊነት አለበት ያ የዛ ቤተሰብ ሰው አንዲት ነገር እንዳይነካው በቃ ያላችሁትን እሰጣለሁ አይነት ነገር በፊልም ሲያለማምዱ ኖሩ። አሁን እየተገበሩት ነው ያለው። ታዲያ ይህን ነገር ማነወር፣ ይህን ነገር ማግለል ምናምን ሳይሆን በተራ አንዱ ላይ ሲደርስበት አንደኛው ቀጥሎ የሆነ ነገር ሲባል በሰፈሩት መሰፈር ነው። አታላለው ሲባል ማታለል፣ ብዙ ነገሮች። የሆነ ልብስ 1000 ብር ገዝተውት ከሆነ ጓደኛቸውን አብሯቸው ወዳጃቸውን አብሯት ወይም አብሮት የነበረውን ጓደኛውን ጓደኛዋን ለማናደድ ሲባል 5000 ብር ነው የገዛሁት ይባላል። 1000 ብር የተገዛው ውሸት። ያ ምኞታችን ነው እንዲህ እየወጣን ዛሬም ቢሆን እስኪ ከዛ አውጣን ብለን ሁሉ ነገር አልገባን ቢል በየእምነታችን ፈጣሪን ማማረር ያቅተናል። ከዚህ ነገር አውጣን ብሎ ወደሱ መጮህ ያቅተናል። ቄሶችን ቄስ አድርግልን አለዛም አጥፋልን፣ መሪዎችን መሪ አድርግልን አለዛም አጥፋልን። በቃ የወከልኩትን ከኔ እየቀሙ ሳልወክላቸው መጠው ወኪል ነኝ ሲሉኝ እንዲህ አይነት ደም አፍሳሾችን ያበዛኸው የእኛ ኃጢአት ስለበዛ እንጂ አንተኛም መጠበቅ አቅቶሃል። እስኪ በሚገባው ቋንቋ ብቻ ፈጣሪ እናማረው፣ እስኪ እናመስግነዋለን። ምናማረው እንዲህ ሁሉም ክብሩን ጥሎ የሚሄድበት ዘመን ላይ ለምን አመጣህ? እስኪ እውነቱን አውጣው፣ በሚገባህ ቋንቋ ታውቀዋለህ። እስኪ ፍርድህን አንተ ስጥ፣ ወይ በደንብ አኑረን ወይ በደንብ አጥፋን እንጂ የማንም መጫወቻ አታርገን እንበል። ቀላል እኮ እኛም ከሆነ አብረን እንጠፋለን፣ እኛን የሚመስሉትም አብረው ይጠፋሉ። ዋናው ጉዳይ ሰው ጸሎት ላይ የማይደፋፈረው አብሮ ስለሚጠረግ ነው። ግን ከተጸጸተ አንድ ሰው ፈጣሪ ቱበትን ይቀበላል፣ ጸጸትን ይቀበላል። ሰው ልጅ እድሜ እስከተሰጠው ድረስ እኮ ከኃጢአቱ የመዳን እድል አለው ማለት ነው። በየቀኑ ከንፈር መጥቶ ለሌላ ከንፈር መምጠጥ አይደብርም? ትናንትና እስኪ ጃዊ ሰው እዚህ ደብረ ሲና እስኪደርስ ድረስ ደጋግሜ አውርቼው ሰው ካልሰማው ደጋግሞ ቢወራስ ምን ትርጉም አለው? ይወራል። ለምን ሰው አልተጠቀመበትማ? ቢጠቀምበት እኮ አንዴ ነክተን ከዛ በኋላ ስለሌላ እናወራ ነበር። ዛሬም ሄደን አለቅና በቃ ለትንተና የውሸት ሰው ሞተ ብሎ ዜና ሲል ሰው ብሎ ከፍቶ መከራውን ይቀበላል። ምን ይደረግ? ይሄ እኮ ነው ንግድ ሁሉ።
ሀፍረት ነው። ይሄ እኮ በቪዲዮ ያለ ድርጅት በጋራ ቆመናል ብሎ እስክንድር የመሰረተው ድርጅት ይለዋል። አሁን ገና ባልተያዘ ስልጣን ገና በሚደረግ የትግል ሂደት ውስጥ የሚሸከመው የጭቃ ብዛት ወይ ገዛ ወንድሙ ላይ ለመወርወር በጣም ነው የሚያሳዝነው። ይሄ ለታሪክ እንዲቀመጥ ነው የምናገረው።
በሚዲያ ሲናገሩ ልትሰማቸው ትችላለህ። እንደ መንደርደሪያ ያደርጉታል። በህዝብ ዘንድ በታጋዩ ዘንድ ቅቡልነት ለማግኘት በአፋቸው ሊሉት ሊጠቅሱት ይችላሉ።
እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ። የኋላ ስሙን ማምጣት ነው። ታላቁ የተባለው እስክንድር ታናሽ ሆኗል።
በአማራ ህዝብ ትግል፣ በአማራ ልጅ ሞት፣ በአማራ ልጅ መስዋዕትነት ስልጣን መያዝ የሚፈልጉ የአማራውን ትግል እንደ መነሻ እንደ መስፈንጠሪያና ካሰቡበት እንደ መድረሻ የሚያዩት አሉ እና የእነ እስክንድር ነጋና አደረጃጀታቸው ከዛ አንጻር ነው የሚጠቀሰው። በተለይ የእስክንድር መንገድ ከዛ አንጻር ነው የሚታየው። ይሄ በተግባር ነው። ለአንድ ዓመት ያክል እኔ በግሌ በደንብ ያየሁት ያጠናሁት ከእርሱም ጋር ተነጋግረን ያረጋገጥነው ነገር ነው። ህዝብ ዘንድ በታጋዩ ዘንድ ቅቡልነት ለማግኘት በአፋቸው ሊሉት ሊጠቅሱት ይችላሉ። በመሰረታዊነት ግን እንደ ተግባር አይናገሩትም ወይም አይተገብሩትም። ገንዘብም እየበተኑ የአማራ ህዝብ ለፋኖ ስጡልኝ ብሎ የሰጣቸውን ገንዘብ በጉልበት ባህር ማዶ ስለሆኑ እኛ ሀገር ውስጥ ስለሆንን ጊዜ ደርሶ አያገናኝንም፣ ለፍርድ አንቀርብም በማለት በርካታ በደሎች ተፈጽመውብናል። በርካታ ሚሊየን ብር ከምስራቅ አማራ ፋኖ ነው ቀምተውናል። እሱ የጊዜ ጉዳይ ነው።
እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ። የኋላ ስሙን ማምጣት ነው። ታላቁ የተባለው እስክንድር ታና
ለምንድን ነው እንደዚህ የሚሆነው? ጉዳዩን ይሄ ቪዲዮ በደንብ እዩት፣ እደጋግማታለሁ። ይችኛዋን ይችን ቪዲዮ እዩዋት።
ነጋዴው ለላይኛው እየነገሩት ነው።
አንተ ፈፌ ዞር በል። ደግሞ ምን ልታደርግ የመጣህ? ሂድ ወደዚያ። ምን የመሰለ ነው ባካችሁ።
ብዙዎችን ድፋቸው እንጀራዬን ክፈታው እያሉ ነው።
እኔ ባልለውስ ሁሉ ወደ ግብአቱ መሄዱ ይቀራል እንዴ? ትሰማለህ? ጣፍጦኝ የምበላው እንጀራዬ ነው። ነግሬሃለሁ።
አይባልም ሰውዬ። ፖለቲከኞች፣ መሳሪያ ቸርቻሪዎች፣ የሬሳ ሳጥን አምራቾች አንድ ናችሁ። ሞትን ትነግዳላችሁ።
ሂድልኝ ወደዛ። አንተ አትቅረበኝ። አንተ እኔ ነግሬሃለሁ። በኋላ እጄን እንዳታስተኝ። አንተ ቻላቸው ውሃውን ይዘህ ብትመጣ ምን አለበት? ሂድልኝ እኮ ነው የምልህ። አንተ ዞር በልልኝ ብያለሁ። አንተ ቻላቸው ውሃውን ብትሰጠኝ ምን አለ? ቻላቸው ነግሬሃለሁ። እኔ ነግሬሃለሁ።
የእናንተን ጉዳይ ወዴት ነው የምንጮኸው?
አትጩህብኝ። አንተ እኔ ጩኸት አልወድም፣ ያመኛል። ሂድልኝ ወደዛ ብያለሁ። ይነዝረኛል። ሂድ። ምን ያለው ነው እባካችሁ። እኔ እጄን እንዳታስተኝ። አንተ እኔ ነግሬሃለሁ።
እንዴት በጠዋት ተነስተው ለዚህ ይጸልያሉ? የሚበሉት ሲጎርሱት ይጣፍጠውታል።
ኑ ኑ ኑ ኑ ንፍሮ እንግዳስ ሊመረኝ ነው። ብር እኮ ነው። ይገባሃል። ቻላቸው ምን አለ ውሃውን ብትሰጠኝ።
ወንድሞት መሳሪያ ነጋዴ ነው። እርስዎ ደግሞ የሬሳ ሳጥን ቸርቻሪ ነዎት። ተጋግዛችሁ ሞትን ሞትን ትነዳላችሁ።
ምን አገባህ በሰው እንጀራ ጥልቅ የምትለው? ሂድ ወደዛ ብያለሁ። አንተ እኔ ነግሬሃለሁ። ዛሬ ቀን እንዳታስተኝ። እኔ ነግሬሃለሁ። እኔ ስሙ ብልኝ ብያለሁ። ሂድልኝ አንተ ወፈፌ።
እናንተ የሞት ቸርቻሪዎች በስንቱ ዋይታና እምባ እንደተዝናናችሁ ምን ነው እናንተን ቤት ገብቶ ባየናችሁ።
አንተ ነግሬሃለሁ፣ ሂድልኝ ብያለሁ። አንተ ሰውዬ እኔ ነግሬሃለሁ። በኋላ አንተ ቻላቸው ውሃውን አምጣልኝ እባክህ።
አዎ፣ ለሰው ልጆች በሞቱም መሳሪያ በመሸጡም በሁሉም ላይ የምትነግዱ መከራ አምራቾች መከራው በቤታችሁ ይሁን ይላል። እብዱ ግን ማን ነው? ይሄ እዚህ የሚናገረው ወይስ ሌላ? እና ንግዱ ይሄ ስለሆነ ነው ያም ይሄም የሚባሉት ሁሉም ነገር ይሄ ስለሆነ ጉዳዩ።
ወደ ውጭ ሀገር ለመሄድ ሲፈልጉ የወሳኝ ኩነት ኤጀንሲ እና ይሄ ቪዛ የሚሰጠው ኢሚግሬሽን ባለስልጣን $4,000 ክፈሉ ይሏቸዋል። በሆነ ባልሆነ ሰበብ። ከዛ ቪኦኤ አናገራቸው የእነዚህን ኤጀንሲዎቹን ኃላፊዎች፣ ለምንድን ነው እንደዚህ የምታደርጓቸው የሚል ጥያቄ ሲቀርብ ምን ብለው እንደመለሱ ታውቃለህ?
ለውጭ መውጫ ለቪዛ ሳይሆን የምናስከፍላቸው ኢትዮጵያ ውስጥ በህገወጥ መንገድ ስለቆዩ ነው፣ ቅጣት ነው የሚከፍሉት ብለው ተናገሩ። ኢትዮጵያ ኤርትራውያን ጎረቤቶች ኢትዮጵያ ውስጥ ለቆዩበት ህገወጥ ተብለው ቅጣት $4,000 ማስከፈል ተጀመረ። ይህን የሚደረገው መሳይ እኛ ህገወጥ የሚሉት እነሱ፣ እኔ ህገወጥ አይደለም። ምክንያቱም ወረቀት የሌለው ስደተኛ የእኛም ሀገር ነፍ ነው በየቦታው። ኢትዮጵያን እንደ ጨው ዘር ያልተበተንበት ምድር አለ መሳይ። በሳውዲ አረቢያ ወገኖቻችን እያለቀሱ በየጊዜው እየጮሁን አይደለም። በተለያዩ አውሮፓ ሀገር እኛ ባለንበት በዚህ በአሜሪካ ወረቀት የሌላቸው ኢትዮጵያን ሄዱ ለእነሱ እየጮሁን አይደለም የምንገኘው ሁላችንም። እንዴት አንድ አይን ያለው ባፈር ይጭናል? አሁን ኢትዮጵያ ያውም ኤርትራን የጎረቤት ስደተኛ ህገወጥ ብላ መቅጣት አለባት። እንደው የፈለገ ዲፕሎማሲው ጫካ
አስቡት እንዴት አይነት ከዛና ከዚህ የሚባለው ጉዳዩ አሁንም እንደ ቅድሙ በሞት ለማትረፍ በሰዎች መከራ ለመቀለድ እንጂ ከመከራ ሰዎች እንዲወጡ አይደለም ነው። እና በዚህና በዚህ emotional የማያደርገው እናገራለን። ብዙ ቦታ ላይ ብዙ መልእክት ይመጣል። ሰው አይሰማም፣ አይለወጥም። ትናንት ያለፍነውን መልሰን እንትን እንላለን። የሚያምሩ ወይም ከዛ ችግር ሊያወጡ የሚችሉ በጎ ትምህርቶችንና አመለካከቶችን ሰው አይሰማም፣ አያይም። ስለማያይ ሌሎች አይበረታቱም በዛ። እና እንዴት ነው ልንወጣ የምንችለው? በዚህና በዛ
ካረጋ ከበደ እኮ ሀብታሙ ተገኘ ይከፋል። ፕሮፌሰር ሀብታሙ ካረጋ ከበደ ይልቅ፣ ከብአዴን ይልቅ ክፉ ነው፣ በጣም ክፉ ነው። ስርዓቱን ከሚመሩት አካል ይልቅ ይሄ ሰውዬ በማናቸው መንገድ እድል አግኝቶ ወደ ስልጣን ቢመጣ ምን አይነት መከራ ሰባት ትውልድ ነው የሚያጠፋ እኮ ማለት ነው። አንተ ባለህ የአቋም ልዩነት ሰባት ትውልድህን ሊያጠፋ የሚፈልግ ግለሰብ ነው ማለት ነው። አንተ ስታጠፋ ጥፋት ካለብህ አንተ ትጠየቃለህ። በኦሪት ዘመን እኮ ቀርቷል በአባት ዕዳ ልጅ የሚጠየቅበት።
ለምንድን ነው እዛ ጥያቄ እዛ ጭካኔ ሁሉ የተመጣው? እስኪ ልዩነትን ያነገበ መለያየትን እንደሆነ የፖለቲካ መስመር አድርጎ የተነሳ ማንኛውም ሰው አንዱን በመደፍጠጥ አሸንፋለሁ፣ ስኬቴ ይሄ ነው ብሎ የሚሞክር፣ ያንን የሚደግፍ ማንኛውም ሰው ምንድን ነው የሚሆነው? ነገ ትሁት ሊሆን ነው? ጻድቅ ሊሆን ነው? አዳኝ ሊሆን ነው? አይሆንም። ለዛ እኮ ነው አንዱን በመጨፍለቅ አማራጭህ ሁሉንም የሚጠቅም፣ ሰዎችን በመጥቀም የበለጠ አንተ ትጠቀማለህ። የዛ ሀሳብም የድርጊትም ባለቤት ስለምትሆን እሱን መርህ እስካልተለየን ድረስ ዛሬ ያጠፋው፣ ዛሬ የበደልከው፣ ዛሬ ምንም አይነት በደል ያደረስክበት ተዘጋጅቶ ለዛ አቅመ ምላሽ ለመስጠት ያንን ለመስጠት የሚችልበት አቅም እስከሚያገኝ ድረስ ብቻ ነው ጊዜ የሚኖርህ። እስከ ሰባት ትውልድ እስከ ምናምን ትውልድ እየተባለ ያለ የሌለ ጉድ አለን። ያልሰማነው ነገር እኮ የለም። እኔ እንትን ነኝ፣ እኔ እንትን ነኝ ሁሉ በጣም ጸያፍ እኮ ነው። እኔ ነኝ የተቀባሁት፣ እኔ ነኝ የተቀባሁት። የሰውነቱን ቅባት ሰው ሆኖ የተፈጠረበትን ነገር ክዶ የሰውነቱን ቅባት በብሔር በምን ሸንሽኖ ለጥፋትና መጠፋፋት የሚተጋ፣ ማጥፋትን እንደ አማራጭ አድርጎ ሽፍትነትን እንደ ጽድቅ በሚቆጥር አጃቢዎቹ መካከል የሚረማመድ ሰው ምን ቅባት ነው የፈለገው? ሰብዕናን፣ ታላቁን የሰብዕናን ቅባት ያራገፈ ሰው ምን ቅባት ነው የፈለገው? እና ያጨበጨቡ እጆች የብዙ ጥፋቶች ደጋፊዎች ናቸው። ገንዘብ መስጠት፣ ሞራል መስጠት or እንደዛ እንደዛ ብቻ ሳይሆን መደንገጥም ራሱ እኛ እስክንጠፋ ድረስ ለእኛ የተደገሰው ምንድን ነው? ሞት፣ የሚሞተው እንዲሞት፣ ከዛም የሚያለቅሰው፣ ከዛም የሚሳቀቀው፣ ከዛም ተስፋ የሚቆርጠው፣ የሰውነትን ባለቤት እነሱ፣ የሃይማኖት ባለቤትም እነሱ፣ የተስፋ ባለቤትም እነሱ፣ የአጽናኝነት ባለቤትም እነሱ፣ የከሳሽነትም ባለቤት እነሱ፣ የፈራጅነትም ባለቤት እነሱ፣ የገንዘብም የጦር መሳሪያም የሁሉም ነገር ባለቤት እነሱ እንዲሆኑ ነው ሲሰሩ የኖሩት። አሁን የገጠምነው ግብግብ ከዚህ ለመውጣት ነው። እኛ ሄደን አይደለም፣ ባለንበት ነው። ደጋግሜ ያወራሁበት ነው። በቪዲዮ ደረጃ ችግር የለብኝም። በሰዓት ደረጃም እንደው በማውራት ነገሩን ለማብራራትም ቢሆን ሰዓት አብዝቼ በመጠቀም ካልሆነ በስተቀር ነገሩን ያለ ማብራራት ችግርም የለም። ቪዲዮዎችን እንዳልኳችሁ አያቸዋለሁ መልሼ ከወረድኩ በኋላ እና ሰው ግን የመማር እንትኑ ዝቅ ስላለ ነው። ይሄ እስከ ሰባት ሁሉ እስከ ምን እየተባለ እርስ በርሱ አይደለም። ማን ከማን ጋር አብሮ ቆመ? ገና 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 ምኑም ላይ ሳይደረስ የተሰሩበትን ስሪት በግልጽ ማንም ሰው እንዲረዳው ሆኖ እያሳዩን ነው። ዛሬ ያልተገለጠ ነገር አለ እንዴ? እንመካከር ሲባል ስንት ሰው ነው የሸሸ? ይሄ መድረክ ባይመጣ እኮ ይህን መድረክ እንዲመጣ የሚፈልግ እየመሰለ ብዙ ሰው ሲጮህ እንሰማ ነበር። በወደብ ጉዳይ ላይ ጥያቄው ለምን ተነሳ ብሎ መግለጫ የሰጠው ሰው እኮ የመታገያ መስመሬ ነው ብሎ እንደሚመጣ እናይ ነበር። በራሱ ምርጫ ፕሮግራም ላይ ራሱ የማይገኝ ሰው ከምርጫ ቦርድ የሚገኘውን ነገር ብቻ ለቃቅሞ የሚሄድ ስንት ሰው እንደነበረ አይተናል እኮ። ለመቃወም ብቻ የተሰሩ ያለውን ስርዓተ መንግስት ለማጣጣል ብቻ የተቀመጡ በዛው የኖሩ ዛሬም እዛው ላይ ያሉ ያንኑ የሚመስል ነፃነት የከበዳቸው ሰዎች አሉ እኮ ዛሬ። ይሄ አልገባን ብሎ ነው ወይ ካል እዛው ማቀዝቀዝ ነው። የሚጠፋው ጥፋት ጠፍቶ የሚጎዳው ከተጎዳ በኋላ ብዙ ጊዜ ፈጅቶ ነገሩ እየተሳለጠ ሲመጣ ምን ይሏቸዋል? እዛ ወደ ወልቃይት ላይ እንትን አለ፣ እዚህ ቦታ የሆነ ጠብ ተነሳ፣ በዚህ ቦታ ይሏቸዋል እንጂ የሌለውን አለ ብለው ሌላ ስጋት ይጨምሩልናል፣ ይደግሱልናል እንጂ እንድንረጋጋ አይፈለግም። ለምን? እነሱ ስራቸው ነው። እነሱ እቅዳቸውን ነው እያካሄዱ ያሉት። እነሱ እኮ እያተረፉ ነው በሁሉም ላይ። ገዳዩ ሟቹም እኮ የእኛ ልጆች ናቸው። ገዳዩ ሟቹም እኮ የኛ ኢትዮጵያ ምድር የኛ ኢትዮጵያ ሕዝብ እኮ ነው። እነሱ በዜና የሚያተርፋሉ፣ ያን ድርጊት በመፈጸም ያተርፋሉ። ጉዳዩ በእግራቸው እየረገጡ የፈለጉትን የሚያደርጉ ስርዓተ መንግስት መዘርጋት እስከሆነ ድረስ ያንን ጥሶ ወይ መውጣት አለበት ይሄ መንግስት፣ አሊያም የነሱ ተላላኪ መሆን አለበት። ይሄ እስካልሆነ ድረስ ሩጫቸው ይቀጥላል። ምንም መገረም የለባችሁም ነው። ይሄ ከእንትኑ ብቻ ያሉበት ምናቴ ነው ያለው። ሌላ መርካቶ የሚባል ምንም የሚባል ሁሉ መነጀሻ ነው። በየቦታው የሚፈጠረው ቀዳዳ ከዛ አንጻር ስለሆነ እሱን ታሳቢ ያደረገ ወጣቱ እየታፈሱ ነው ሲሏችሁ አልሰነበቱም። ወጣቱ እየታፈሱ ነው፣ የሚታፈሱትም ያለ ፍላጎታቸው ነው፣ ወደ ግዳጅ ሊላኩ ነው እያሉ ሲሉ ነበር። አሁን ሌላ ደገሱ። ለምን አሳሰበው? ማን ነው ይሄን መናገር የነበረበት? እንግዲህ ኦነግ ነው አሉ። ኦነግ ነው ሸኔ ነው እንደዛ የተናገረው አይደለም። በዛ ስም የሚነግድ የኢትዮጵያ ጠላት አለ። እነዛ ልጆች ከፊት አድርጎ ሲገሉም ሲሞቱም እቅድ ከመስጠት ጀምሮ የሚጫወትባቸው አንድ የኢትዮጵያ ቆሻሻ ጠላት አለ። ሌላው የቤት ሰራተኛ እንግዲህ በአጋዥነት ወይ ስትቀጥሩ በህጋዊ መንገድ በቂ ተያዥ ማቅረብ በማቅረብ ተያዥ እንድትቀጥሩ ምናምን የሚለው ይሄ የሰብናችን ውድቀት ስታዩ የቤት ሰራተኛ ተብሎ ምን ያህል ንብረት ሰርቆ መሄድ ሁሉ ነገራችን የተፈታበት ነው። ህግ እንደ ህግ እንዳልኳችሁ መስራት፣ ሀገር እንደ ሀገር መስራት፣ ህዝብን እንደ ህዝብ እንደዚህ የሚበጀውን በቦታ በቦታው ላይ የማስቀመጥና እሱን ጠብቆ የመሄድ ጉዳይ ከኛ ብዙ መስራት እንዳለብን ነገር እንዲሁ እንዳነው እንዲህ ነው እያልን ብንለው እንትን ስለማይል ነው። እንደምንሰራ ካወቅን ወደ መፍትሄው ምንም ነገር ስንሰማ ለዛ ነገር የሚበጀው መፍትሄ ማዘጋጀት ላይ እንድናተኩር ነው እኔ እንትን ለማለት የምፈልገው። እሱን ካደረግን ምንም ችግር የለም። እና አንድ የቤት ሰራተኛ የሆነ የሆነ ጊዜ ታውቃላችሁ፣ ሁለት ህፃናት እንደዛ እንደዛ ብለው እኔ ለመናገር ሁሉ እንትን አለው ምንድነው ያ ከመነገሩ ይልቅ አለመነገሩ የተሻለ ስለሚሆን ለኢትዮጵያ። በዚያ ውጤቱን እንቀበላለን ብለዋል ፕሬዚዳንት ሙሴ ቢሂ። ያው የወደቡን ጉዳይ ውሃ በላ ያለውን ውሃ ይብላውና እኛ 50 ዓመት ሊቀመጥ ሆኖ አይደለም። ብልጽግና ፓርቲም ጠቅላይ ሚኒስትር ዶክተር አብይም 50 ዓመት ባለስልጣን ሊሆኑ ነው እንዴ የ50 ዓመት ልጅ የተፈራረሙት? ማለት just የሆነ ሰው እንዲህ ሰው ማምለክ ላይ የሀገርንና የሆነን ነገር በሆነ ተስፋ ላይ የማስቀመጥ አይነት ነገር የምናደርግበት የሚያናድደኝም ለዛ ነው። አዲስ ታክቲክ አዲስ አካሄድ እንኳን ጠላቶቻችን እንዲያቅዱና እንዲጠቀሙ ለማድረግ እንኳን መሞገት አለመቻላችን በትናንት በጣሉት መንገድ ዛሬም እየጣሉ መሆናቸው ነው። ሙሴ ቢሂ እንደዚህ ካሉ በቃ ያ ወደብ ጉዳይ አለቀ እንደዚህ ብሎ ማለት የሶማሌላንድ የሀገርነት ጉዳይ ነው መሰረቱ። ሶማሌላንድን እንደ ሀገር አስቀጥላለሁ ያለ ህዝብም እንደ ህዝብ የሆነ ነገር ሀገርን ከአንድ ግለሰብ በላይ ሀገርን ከፓርቲ በላይ የማየትን ነገር ከጠቅላይ ሚኒስትር ዶክተር አብይ በላይ የሚያስተምር መምህር የለም። አልታደል ብለን እንጂ እኛ ሀገር እኮ እያየነው ያለነው ጅማሮ ብዙ ነገር መስፋት ያለበት እንዳይጠፋ አሳይተ እንዳትነሳ አይነት ትልቅ እንክብካቤና ትልቅ ያን ነገር ወደፊት እያጎላ ሌሎችንም ጥቅሞች ሊያመጣ የሚችል እያሰፉ የመሄድ አይነት ነገር እኮ ነበር መምጣት የነበረበት። በዛ ሄደን ነበር መንግስት አይ አውርታል ሞክራል የሞከርከውን ነገር እናስፈው ብለህ ነው እምቢ ሲለን ለመውቀስ የምንሄደው እንጂ ሀገር አጀንዳ ሆነ አይደል እንዴ? በፓርቲያቸው ተወዳድረው ያላሸነፉ ሰዎች በካቢኔ እየተካተተው ኢትዮጵያ ውስጥ ነው በሚኒስትር ደረጃ የተቀመጡት የኢኖቬሽንና የሳይንስና ኢኖቬሽን ሚኒስትሩ፣ የትምህርት ሚኒስትሩ፣ ሌሎች እሱን ሌሎች ይደንቃቸዋል። ይሄ ነገር ይከነክናቸዋል። ይሄ እንዲጠፋ ተግተው ይሰራሉ። እኛ ግን ረስተነዋል። እዚህ ጋር የመጣችው አንጭላንጭል እንደገና ደፍነው እነሱ ሌላ ክፋት ደግሰው በዛ ተክተው እስኪመጡ ድረስ እኛ ቁጭ ብለናል። እሱ ነው እና ያ ተሞክሮ ይሰፋ ነበር ቢሆን ኖሮ። ስለዚህ ያላሸነፈ ህዝብን እንዲያገለግል፣ እውቀቱን ጥበቡን ለሀገር ለህዝብ እንዲያካፍል መድረክ ሲሰጠው ይሄ እየሰፋ የሚሄድ መቻቻል፣ ሀገር ከፓርቲ በላይ፣ ሀገር ከግለሰቦች በላይ መሆኗን ያሳየ ጠቅላይ ሚኒስትር ነው ጠቅላይ ሚኒስትር ዶክተር አብይ። ምንም አልክ ምንም አልክ፣ አላይ ካልክ ማየት አትችልም። አንተ የምታየው ሌላ ነው፣ ተፈጥሮህ የተሞላው አቅምህ ሌላ ስለሆነ ነው ማለት እንችላለን። እና አንድ የትግራይ እንደዛ እያሉ ነው። የትግራይ ክልል ፖሊስ ኮሚሽን በማዕከላዊ ዞን ዋና አስተዳዳሪ ላይ የተደረገውን የግድያ ሙከራ ወንጀል ማጣራት መጀመሩን ዛሬ አስታውቋል ይላል። Okay። የደቡብ ወሎ ዞን የጸጥታ መዋቅር የቀጠናውን ሰላም ማረጋገጥ በሚያስችልበት ወይም በሚችልበት ቁመና ላይ እንደሚገኝ ሌተናል ጀነራል በላይ ስዩም ገልጠዋል። ዛሬ የኢትዮጵያ መከላከያ ሰራዊት ነው የተናገረው። ይሄ ራሴን በራሴ ሁሉን ነገር አስተካክላለሁ ብሎ የጸጥታ ሽፋኑን በራሱ ኃላፊነት የተወሰደበት ነው። ይሄን ድል አናይም። የሌለውን እዝ ተመሰረተ፣ ድል አደረግን፣ ሺ ከሚሊዮን እንትን ማረክን እንደዚህ ይላል። በዛኛው የዛኛው ጓደኛ ይጮሃል። ከካሜራ በኋላ ላይ ተቧቅሰውም ተጋጭተውም ሲጨረሱ ስለማናያቸው እንጂ እንዴት እንደሚቃጠሉ I don't know። ግን ይቺ ብቻ የደቡብ ወሎ ዞን የጸጥታ መዋቅር የቀጠናውን ሰላም ማረጋገጥ በሚያስችል ቁመና ላይ እንደሚገኝ ሌተናል ጀነራል በላይ ስዩም ገለጹ የሚለው ብቻ ዜና ምን ያህል ነበር? የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም በሰሜን ምስራቅ እዝ ስር የሚገኝ ኮር እያሰለጠናቸው ያሉ የደቡብ ወሎ ዞን የጸጥታ አባላትን ጎብኝተዋል። የጸጥታ መዋቅሩ አሁን ላይ ያለውን አንጻራዊ ሰላም በማስቀጠል የዞኑን ሰላም በራሱ አቅም ማረጋገጥ በሚያስችልበት ቁመና ላይ እንደሚገኝም ገልጧል። የጸጥታ መዋቅሩ ባሳለፍናቸው ግዳጆች ከሰራዊቱ ጎን በመሰለፍ መስዋዕትነት ሲከፍል እንደነበር የሚያስታውቁት ጀነራል መኮንኑ አሁን ላይ በቀጠናው በተሰማራው ኮር በሚሰጠው ስልጠናና ድጋፍ ራሱን በማጠናከር በቀጣይ የሚሰጠውን ግዳጅ በራሱ አቅም መወጣት እንደሚችል አብራርቷል። እንዲህ እየሆነ ነው የመጣው። ራሱን በራሱ የሚያስተዳድርበት አፈረስ ነው ምናምን ነው የሚሉ ፕሮፓጋንዲስቶች እና ዛሬም ቢሆን እየጮሁ የሚጫወቱበት ላይ በእኔ አትጫወት ብለህ እያንዳንዱ ግለሰብ ራሱን ከነዚህ ባለጌዎች ራሱን መጠበቅ ብቻ በቂ ነው። ክፍለ ጦሩ ባደረጋቸው ዘመቻዎች በጽንፈኛው ቡድን ላይ ከባድ ጉዳት ደርሷል። የኮማንዶ እና አየር ወለድ እዝ ክፍለ ጦር ባደረገው ተከታታይ አሰሳ በጽንፈኛው ቡድን ላይ ሰብአዊና ቁሳዊ ኪሳራ ማድረሱን የኮማንዶ ሻለቃ አዛዥ ሻለቃ ወርቁ አደሬ ገልጠዋል። ሰሞኑን በአማራ ክልል ሰሜን ሸዋ ዞን በአንጾኪያ ገምዛና ግሼ ራቤል ወረዳዎች በተደረጉ ዘመቻዎች ከመደምሰስ የተረፉ የጽንፈኛው ቡድን አባላትን ጨምሮ ቡድኑ ሲጠቀምባቸው የነበሩ ተሽከርካሪዎችን፣ የተለያዩ የጦር መሳሪያዎችን፣ ጥይቶችንም በቁጥጥር ስር አውሏል። እንደ ሻለቃ አዛዡ ገለጻ በዋናነት በሰራዊቱ የተማረኩ ተሽከርካሪዎች ከአሁን ቀደም የወረዳው ንብረቶች የሆኑና የማህበረሰብ አገልግሎት ሲሰጡ የነበሩ ሲሆን ቡድኑ ተሽከርካሪዎችን በመዝረፍ ለራሱ እኩይ ዓላማ ሲጠቀምባቸው የቆየ ቢሆንም አሁን ላይ ግን ንብረቶቹ በክፍለ ጦሩ አማካኝነት ለወረዳው ገቢ እንዲሆኑ ተደርጓል። በተመሳሳይ የአየር ወለድ ሬጅመንት በሰሜን ሸዋ ዞን በመርሃ ቤቴ ወረዳ የተበታተነውን የጽንፈኛ ኃይል እያጸዳ መሆኑን የሬጅመንት ዋና አዛዥ ሻለቃ የሺዋስ እንዳለ ገልጸዋል። የሬጅመንቱ በተከታታይ አሰሳና ስምሪት በማድረግ ውጤታማ ስራ ሰርተዋል። በተደረጉ ስምሪቶችም የጽንፈኛ ኃይሉን አባላት ከነትጥቃቸው መማረክና ይህንን ጸረ ሕዝብ የሆነ ኃይል የመመንጠሩን ስራ ሬጅመንቱ አጠናክሮ እንደሚቀጥልም አዛዡ ተናግረዋል። እንግዲህ ማየት ነው፣ እንዲህ ማለት ነው። ሁሉን ነገር በምትረዱበት አቅም ተረዱ። ሁሉም የተሞላውን በውስጡ ያለውን ነገር እንትን ይበል። የተሞላው በቃ በውሃ የተሞላ ውሃውን፣ በቅራር የተሞላም እንደዛ፣ በጠጅ የተሞላም እንደዚህ። ብቻ ሁሉም በአቅሙ መረዳት ያለበትን ይረዳ። ሀቁ ይሄ ነው። አንድ ሰው ትናንትና በሶሮቃና ዳንሻ ሁመራ አካባቢ ላይ ተማረኩ የሚሉ መሳሪያ ይዘው እንደዚህ ነው፣ እስከ መሳሪያ እንደዚህ የሚል አለ ወይ የሚያልቀው ምናምን ምናምን ሰራዊት አለ አይደለም። በሉ በርቱ። እውነቱን ነው የምናገረው ከቦታው ላይ ነው። አይ ካላችሁ ቀናችሁን መቁጠር ነው። እንደው ተደመሰሰ የሚሉትን የቁጥር ደረጃ እንኳን ስለማትደምሩ፣ ስለማታስተውሉ፣ ከየት ተነስታችሁ የት እንደምትሄዱ፣ በጥላቻ ያበዳችሁና በክፋት ላይ የኖራችሁ ስለሆነ፣ መግደል እንዳማራጭ ጥላቻን እንዳማራጭ አድርጋችሁ ስለምትሄዱ፣ በእርግጥም ያን መጮኻችሁ ብቻ ግባችሁ ካልሆነ በቀር በጽንፈኛው ስም ምን ያህል ጩኸት እንደነበረ ወደኋላ check ማድረግ ነው። የሰራችሁትን የጨፈራችሁበትን ዘገባ check ማድረግ ነው። እሱን መልሱ እዛው ጋር ስላለ ማለት ነው። አይ አይደለም ካላችሁ መቀጠል ነው። ምን ችግር አለው? ጽንፈኛው ኃይል ይጠቀምበት የነበረውን የነፍስ ወከፍ መሳሪያና ተተኳሹ በቁጥጥር ስር መዋሉን የመከላከያ ሚኒስቴር እንዲሁ ገልጧል። በመከላከያ ሰራዊቱ ገልጧል ማለት ነው። በምዕራብ እዝ የንስር ክፍለ ጦር ሁለት ሬጅመንቶች ባደረጉት ዘመቻ በአዊ ዞን በወርቅ ሜዳና አረባት ትንሳኤ አሰች በተባለ ቦታ ላይ ጽንፈኛው ኃይል ይጠቀምበት የነበረውን የነፍስ ወከፍ መሳሪያና ተተኳሾችን በቁጥጥር ስር አውሎበታል። የሬጅመንት አዛዥ የሆኑት ሻለቃ ሰለሞን በዛብህ በተደረገው ዘመቻ በርካታ ተተኳሽ እና መሳሪያዎችን በቁጥጥር ስር ማዋል መቻሉን የገለጹት ሻለቃ ሰለሞን በዛብህ ከስምሪቶች ጎን ለጎን በሰላምና በጸጥታ ዙሪያ ከማህበረሰቡ ጋር በምናደርገው ውይይቶች ከሰራዊታችን ጋር ሆነው አካባቢያቸውን ለመጠበቅ ቁርጠኛ መሆናቸውን በሚገባ አረጋግጠውልናል ሲሉም አክለዋል ማለት ነው። አሸባሪው ኦነግ ሸኔን የመደምሰስ ተግባር ተጠናክሮ ቀጥሏል ይላል ሌላው ዘገባው። የመከላከያ ሰራዊት በቄለም ወለጋ ዞን በአንፈሎ ወረዳ፣ በምዕራብ ሸዋ ዞን አማያ ወረዳ የአባሎ ቀበሌ በሚንቀሳቀሰው አሸባሪ ቡድን ላይ እርምጃ እየተወሰደ መሆኑን አመራሮቹ ገልጠዋል። በማዕከላዊ እዝ የዋልያ ክፍለ ጦር ዋና አዛዥ ኮሎኔል ደሳለኝ ሙላው ሰላምን ማደፍረስና ንጹሐንን መጨፍጨፍ ዓላማው አድርጎ የተነሳው አሸባሪ ቡድን የሰራዊቱን ምት መቋቋም ሲያቅተው የጣረ ሞት እድሜውን ለማራዘም በየጫካው እየተሽለኮለከ ለመሸሸግ ቢሞክርም ሰራዊቱ እግር በእግር እየተከታተለ ለመምታት መቻሉን ገልጠዋል። በተመሳሳይ የማዕከላዊ ዕዝ ክፍለ ጦር በምዕራብ ሸዋ ዞን እማያ ወረዳ ያበሎ ቀበሌ የሕዝብን ሰላም መንሳት ዓላማው አድርጎ የሚንቀሳቀሰው የሽብር ቡድኑ ሸኔ በሰራዊቱና በህብረተሰቡ የጋራ ትብብር ፍላጎቱን ማምከን ተችሏል ብሏል። የዘረፈውን ተሽከርካሪና ሞተር ሳይክል እንዲሁም የነፍስ ወከፍ መሳሪያዎችን በቁጥጥር ስር ማዋል እንደተቻለም የክፍለ ጦሩ ዋና አዛዥ ኮሎኔል ዳግም ፈይሳ ተናግሯል ብሏል መከላከያ ሰራዊት በዘገባው። ሌላው ኮሩ በጽንፈኛው ቡድን ላይ ተገቢውን እርምጃ ወስዷል ብሏል። የምዕራብ እዝ አንድ ኮር ተልዕኮውን በሚፈጽምበት ምስራቅ ጎጃም ዞን አዋባል አነደድ እና ጎሳም ወረዳ በጽንፈኛው ኃይል ላይ በወሰደው እርምጃ የተዘረፈው ንብረቶችን ማስመለስ ተችሏል ነው። ይሄ አዋባል አነደድ የሚባሉት ወደ ምስራቅ ጎጃም የምትሄዱ ከሆነ ከደጀን ተነስታችሁ የትኖራ መገንጠያውን ወይም ከዛ እልፍ ላይ ወጀን የሚባል አለ። ያ ዋና ከተማው እንግዲህ ሉማሜ የምትባለዋ ከተማና አንበር የሚባለው ነው ዋናው። ማርቆስ ሳትደርሱ ባሉት ላይ ያሉ ሁለት ወረዳዎች ናቸው። እነዚህ ቦታዎች ስለማውቀው በዛው ልናገር ብዬ ነው። የምዕራብ እዝ አንድ ኮር ተልዕኮውን በሚፈጽምበት ምስራቅ ጎጃም ዞን አዋባል አነደና ጎሳም ወረዳ በጽንፈኛው ኃይል ላይ በወሰደው እርምጃ የተዘረፉ ንብረቶችን ማስመለስ ተችሏል። የኮሩ ምክትል አዛዥ ለ operational ኮሎኔል ሙላው በየነ በጽንፈኛው ኃይል ላይ እርምጃ እየወሰደ የሚገኘው ሰራዊት ባሳረፈው ከባድ ምት አንጻራዊ ሰላም በመፍጠር ህብረተሰቡን ከስጋት ነፃ የሚያደርግ ውጤታማ ተግባር ተከናውኗል ብለዋል። በተደረገው ስምሪት ምስራቅ ጎጃም ዞን አዋባል አነደድ እና ጎሳም አካባቢ በጥፋት ተግባር ሲንቀሳቀስ በነበረው ጽንፈኛ ላይ ኮሩ በወሰደው እርምጃ የነፍስ ወከፍ መሳሪያዎችን ጨምሮ የተዘረፉ ሞተር ሳይክሎችን ማስመለስ እንደቻለም ተናግረዋል። ያለውን አጠቃላይ ነገር እንግዲህ እንደዚህና እንደዚህ እያለ የሚሄድ ነው። ሌላው እንደ ዋና ሰበር እየተባለ በተለያየ ሚዲያዎች ላይ የሚሰሙትን መነካካት የፈለግነው 75,000 የቀድሞ ተዋጊዎችን ከትግራይ ክልል demobilized የማድረግ ስራው ነገ ይጀመራል ተብሏል ማለት ነው። ብሔራዊ ተሃድሶ ኮሚሽን ነው ይህን መግለጫ የሰጠው። የብሔራዊ ተሃድሶ ኮሚሽን በመጀመሪያ ዙር በትግራይ ክልል 75,000 የቀድሞ ተዋጊዎችን demobilized በማድረግ እና መልሶ ወደ ማህበረሰቡ እንዲቀላቀሉ ለማድረግ የቅድመ ዝግጅት ስራዎችን ማጠናቀቁን አስታውቋል። ኮሚሽኑ የደረሰበትን የስራ ሂደት አስመልክቶ በሰጠው ጋዜጣዊ መግለጫ ላይ የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን እንደተናገሩት ኮሚሽኑ በቅድመ ዝግጅት ምዕራፍ ስራውን ከትግራይ ክልል ጊዜያዊ መስተዳድር እና ከሚመለከታቸው የፌዴራል ተቋማት ጋር በመሆን የተሃድሶ ፕሮግራም ተሳታፊዎችን መለየት ተችሏል ብሏል። የ demobilization ማዕከላትን በመለየትና በስራ ዝግጁ እንዲሆኑም ለማድረግ አስፈላጊውን ስራ መጠናቀቁን ገልጸው በመጪዎቹ ቀናት 75,000 የቀድሞ ተዋጊዎችን ከትግራይ ክልል demobilized የማድረግ ስራው እንደሚጀምርም አስታውቋል። እንደ ኮሚሽነር ተመስገን ገለጻ የ psycho social እና የሲቪክ ተሃድሶ ስልጠና ሰነዶች ዝግጅትና የአሰልጣኞች ስልጠና የመመዝገቢያ ሶፍትዌር ማበልጸግ ከተሰሩ የቅድመ ዝግጅት ስራዎች መካከል የሚጠቀሱ ናቸው ነው ያሉት። የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያው በበኩላቸው በትግራይ ክልል የፕሪቶሪያው ስምምነት ከተፈረመበት ዕለት ጀምሮ ጦርነቱ እንዲቆም በማድረግ በኩል ውጤታማ ስራ መሰራቱን አውስተው መንግስት የቀድሞ ተዋጊዎችን demobilize በማድረግና መልሶ በማቋቋም ሰላም እንዲጸና ለማድረግ ትኩረት ሰጥቶ እየሰራ እንደሚገኝ ተናግረዋል። የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ለአስተዳደርና ሎጂስቲክስ ዘርፍ ተስፋለም ማለት ነው ሎጂስቲክስ ዘርፍ ተስፋለም ይህደጎ እንደተናገሩት ኮሚሽኑ አስፈላጊውን የቅድመ ዝግጅት ስራዎችን አጠናቆ ወደ ስራ መግባቱ ለሀገር አንድነትና ሰላም የሚኖረው ጠቀሜታ ከፍተኛ መሆኑን ተናግረው ስራው የታለመለትን ግብ እንዲመታ ሁሉም ባለድርሻ አካላት የበኩላቸውን ሚና ሊወጡ ይገባል ብለው አሳስበዋል። Because ይሄ basic ነው። እንደዚህ እንደዚህ መባሉ በጣም መሰረታዊ ነገር ነው። ይቋቋሙ፣ ይጽኑ፣ ሀገር ትጽና፣ እነሱም ወደ ህይወታቸው ይመለሱ የሚለውን ነገር አብረን እዛው ማስረገጥ እንደዚህ እንላለን። ብዙም ሰዓት እንዳልወስድባችሁ የተወሰኑ ነገሮችን ስለነዛ ባለጌዎች ማድመጥ እንፈልጋለን። እነዚህን መስማት ትችላለን።
ጦርነት የገጠመው ስርዓት፣ ይሄ ጦርነት ገጥሞ ጥይት የያዘው አካል ያላደረገውን፣ ያላለውን ወይ ያልተመኘውን እዚህ ተቀምጦ ከተመኘ እሱና ደጋፊዎቹ እድል አግኝተው ስልጣን ቢይዙ ምን ያህል የመረረና የከፉ እንደሆኑ ተመልከት። ሰው ቆመን እንድናስብ እንደገና ዕጣ ፈንታችን በምንድን ነው የሚለካው? አንዳንዶቹ ሰዎች እየታገልን ነው ብለው ሌላውን ለማጥፋት የሚሄዱበትን ርቀት ስታይ፣ እየታገልኩ ነው ብሎ ሌላውን ለማጥፋት የሚሄድበት ርቀት ይሄ ከሆነ ከትግል ወጥቶ ወንበሩ ላይ ቢቀመጥ ምንድን ነው የሚያደርገው ነው? ሰው ከባሰ ወደ ባሰ እየተሸጋገረ ነው ወይ ይሄ ህዝብ የሚሄደው? በጥንቃቄ በጣም ሀቀኞች እውነተኞች ካልያዙት ምንድን ነው ሊሆን የሚችለው? ቀን ሙሉ በሐሰት ወሬ የሚፈበርኩ፣ የሐሰት ቪዲዮ የሚያቀነባብሩ፣ በሐሰት ስም የሚያጠፉ፣ በየቀኑ ስድብ የሚሰማሩ አሰማርተው በገዛ ወንድሞቻቸው ላይ ቀውስ እንዲቀሰቅሱ ስምሪት የሰጥተው ቃል አቀባይ ያደርጓቸዋል። ተመልከት። እነዚህ አካላት ስልጣን ሳይኖራቸው ሲቀር እንደዚህ ያለ ተሳዳቢ ማሰማራት ከቻሉ ስልጣን ተሰጥቷቸው ሚዲያ ቢሰጣቸው ማንን ነው እዛ ቦታ የሚያስቀምጡት? እንደዚህ የሰው ስም እየሸረከተ የሚያጠፋን ሹመት ሰጥቶ ሽልማት ሰጥቶ የሚቀልድብህ ነው ማለት ነው። ማን ነው የሚመጣው የሚለውን ተደጋግሞ ተደጋግሞ እንድትጠይቅ የሚያስገድድም ነው። አስተያየት በዚህ ሰው ላይ ቢያንስ ይሄን
ንግግሩን ትሰሙታላችሁ። ንግግሩን በለመደው መንገድ ነው የሄደው። ባልደራስን ሲያቋቁም የጠየቀው የለም። ባልደራስን ሲያቋቁም መንገድ ላይ ነው ያቋቋመው እስክንድር መንገድ ላይ። ሁልጊዜ እስክንድር ምንድን ነው የሚያደርገው? በትምህርት ከሱ ያነሱትን፣ ሊያዛቸው የሚችሉትን፣ እንደ ሻንጣ ሊያዞራቸው የሚችሉትን ደካሞችን እየመረጠ ነው የሚሄደው። ታላቁን ግዙፉን የሸዋ ጦርን ስንት ስንት ጀግና ያለበትን ጦር፣ ስንት ጦር እምወዳቸው ልጆች ያሉበትን ጦር መከታው የሚባል ያልተማረ ልጅ፣ ያልተማረ ምስኪን ምስኪን ያልተማረ ልጅ እንደ አሻንጉሊት ነው የተጫወተበት። እስክንድር ከእስር ቤት ሲወጣ ቀጥታ እንዲህ የሄደው የአማራ ፋኖች ያሉበት ነው። አፋር ሄደና ከአፋር መጥቶ ጎንደር ሄደ። ጎንደር ጋሽ መሳፍንትን አየ። ሃይማኖተኛ ባለማይተብ ኦርቶዶክስ መሆናቸውን አየ። አስማላቸው። ላንከዳዳ ላንምና አስባላቸው። ጎንደር ለማተቡ ሟች ስለሆነ እስካሁን እስክንድርን አላወቁትም። እነጋሽ መሳፍንት እነ ሀብላቸው የነ እስክንድር እንቅስቃሴ የነ ሀብታሙ አያሌው እንቅስቃሴ፣ አዎ ውባንተ ፋፍዴን ነው፣ ውባንተ ብአዴን ነው ብለው በሚዲያ ጭምር በ251 ልጆቹ ይቅርታ ጠይቀዋል። በእነሱ ጭምር አስነግረው ነው ያስበሏቸው። አሁንም ኡጋንዳ ያሉ ሁለት ልጆች አላረፉም። ሁለት ልጆች አላረፉም። ኡጋንዳ ያሉ አላረፉም። ሀብቴን የገነጠሉት ሀብቴ የሚያማክሩት እነሱ ናቸው። ኮሎኔል ጌታሁንን ከዘመነ የነጠሉት እነሱ ናቸው። እነሱ ናቸው። ኮሎኔሉን እናነጋግረዋለን። ኮሎኔሉን አነጋግረዋለን። ወዳጄ ነው። የዘመነም ስህተት አለበት። ከዘመነ ስር ያሉት ኮሎኔሉና ዘመነ እንዳይገናኙ ስላደረጓቸው፣ የሚመጣውን ብር በፍትሐዊነት ስለማያከፋፍሉ፣ ሌላም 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 ነገር ስለሆነ
እስካሁን ድረስ በእኛ ተስፋ ላደረጋችሁ ይቅርታ ብሎ ጠይቆ እስካሁን ሳንሰባሰብ መቆየታችን ያለው 6 months before ዛሬ ያለ ሀፍረት ነው። ይሄ እኮ በቪዲዮ ያለ ድርጅት በጋራ ቆመናል ብሎ እስክንድር የመሰረተው ድርጅት ይለዋል። አሁን ገና ባልተያዘ ስልጣን ገና በሚደረግ የትግል ሂደት ውስጥ የሚሸከመው የጭቃ ብዛት ወይ ገዛ ወንድሙ ላይ ለመወርወር በጣም ነው የሚያሳዝነው። ይሄ ለታሪክ እንዲቀመጥ ነው የምናገረው። እከሌን ካላጠፋው ከሰፈሬ የማነግሰው የለም ብሎ የሚወረውረው ጭቃ ለእያንዳንዱ action reaction አለ ከሌላው። እውነትን ግን ጨፍልቀ ነገ እንዴት እንተማመናለን? በእውነት ላይ ቆመ እንደዚህ ጨፍልቆ ነገ እንዴት እንደ ሰው ላየው ይችላል? ምን አይነት ዘመን ላይ ነው የደረስነው? እውነትን ይዘህ እኮ መታገል ይቻላል። በጣም የምር የምር ከልብ አሳዛኝ ናቸው። TPLF እና ሻቢያ ነበሩ በቀጠናቸው ውስጥ ያለውን ጨፈላልቀን እኛ አንድ አድርገን ራሳችን ነው የምንሄድበት የሚል እነሱ አቋም ይዘው ነበረ የሚሄዱት የነበረው። አሁን ያንን advise ያደርጋል። ደጋግሜ እንደምለው ማንም ማንን ከዚህ በኋላ ጎትቶ ምናምን አድርጎ ተሞክሯል። አይሆንም፣ በቃ አይሆንም። የነበረውን አማራዊ አንድነት ይሄንን የሚበታትን ስትራቴጂ ብአዴን ተከተለ። ስምሪት የሰጣቸው ባለሀብቶች ገቡ፣ ሰሩ፣ መስራት የሚገባቸውን ሰሩ። በነገራችን ላይ ውስጠ ድርጅት ዴሞክራሲ የሌለው አካል በፍጹም ዴሞክራሲ ሊያመጣ አይችልም። የመጀመሪያ ድርጅት ማቆም አልቻለም።
ታጣቂው በኩል ያው ቅዠት ነው ያለው። በቃ ባጭሩ ዘመነም በሉት ሌላውም በሉት እኔ ምናልባት እስክንድር sense ያደረገው ነገር አለ ብዬ አስባለሁ። ዝርዝር ሳልገባ የውስጥም የውጭም ችግር አጋጥሞናል ያለው እውነት ነው። አሁን ጦርነቱ እርስ በረስም የሆነበት ሁኔታ ትልቁ ነገር ነው። የነዘመነ ቅዠትንም አይቼዋለሁ። ቅዠት በቃ የቁም ቅዠት ነው እያየሁ ያለሁት። ይህ ዓመት የድል ማጠናቀቂያ ነው። የሞተውን ስርዓት እየቀበር ነው። በቀብሩ ላይ አበባ ጉንጉን የማኖሪያ ዓመት ነው። ምንድን ነው ይሄ? ምን የትኛው ጢሻ ለጢሻ እየሮጥክ አለቀለት እንትን 2017 የቀብር ፍጻሜ ነው ምናምን ማንን ነው የምትለው? የት ነው የሚያስኬደው ታጣቂው? እደግመዋለሁ፣ እኔ ታጣቂው ብዙ ርቀት ይሄዳል ብዬ አላስብም። ፋኖ ብዙ ርቀት ይሄዳል ብዬ አላስብም። እንኳን ፋኖ ህወሓት፣ የትግራይ ታጣቂ ኃይሎች ብዙ ርቀት አልሄዱም፣ ተመልሰዋል ወደ ቦታቸው። ያን ያህል mechanized ያለው፣ ያን ያህል ታንክ ያለው፣ ያን ያህል የውጭ እርዳታ በሄሊኮፕተር እና በአውሮፕላን የጦር መሳሪያ የሚገባለት፣ ያን ያህል ሰሜን ዕዝን መታው ብሎ የጦር መሳሪያ የታጠቀ የትግራይ ታጣቂ ኃይል እንኳን ተመልሷል። ግልጽ ልሆን ፋኖ ሆነ ኦላ፣ ኦላም ሆነ የትግራይ ታጣቂ አንድ ላይ ቢመጡ እንኳን ለውጥ አይመጣም። ታጣቂውም ተሰብስቦም ቢመጣ አያሸንፍም። በታጣቂ ኃይል መጥቶ የሚገለብጠው መንግስት የለም።
እሺ፣ ይህንና መሰል እውነት ነው ያለው። ይህን ጠቅላይ ሚኒስትሩ ከሆነ ዓመት በፊት፣ ከ5 ዓመት በፊት ማለት ነው፣ ድል ከሀቅ የሚለው ላይ ቅድም ቀን ላይ አስተላልፌው ነበርና ከ5 ዓመታት በፊት ላይ የተናገሩት ነገር ነበረ። ሁሉንም ነገር በቃ just አስበውበት የሚያውቁትን ነገር በደንብ በሆነ በሌሎች ግፊት ስላልሆነ የያዙት ነገር ሁሉ በራሳቸው ስለሆነ የያዙት በ confidence ነው የሚናገሩት። አብረው ያሉ ስርዓተ መንግስቱ ላይ ያሉ ልጆች ሁሉ በጥንካሬ ሊሄዱ የቻሉት ወያኔና ወያኔንም የላኩትን ጨምሮ የኢትዮጵያን ታሪካዊ ጠላቶች በደንብ አድርገው የሚያውቁ፣ የሚረዱ፣ እንዴት ለዛ ክፉ ነገርም ማክሸፊያ መድኃኒት እንዴት መስራት እንዳለባቸው ሁሉ ተዘጋጅተው ስለመጡ እንጂ የሚቻል እኮ ሁሉ አይደለም ድርጊታቸውን ስታዩት። እና እሳቸው ያንን ሁሉ ስለሚያውቁ ግን እንዴት አድርገው እንደመጡ የምናየው ይሆናል። ሌላውን በሳይበር ከዚህ አሁን እኛ በተሰራው ሚዲያ ላይ ብቻ ነው የምንጯጯኸው። ግን ከዛም በላይ በውስጥ ለውስጥ የሚደረግ ብዙ አለ፣ መንግስት መክቶ ይዞት ያለ ማለት ነው።
ምስረታውን ካደረገና ወደ ስራ ከገባ ዛሬ ላይ 17 ዓመታትን አስቆጥሯል። የኢንፎርሜሽን መረብ ደህንነት አስተዳደር በእነዚህ ዓመታት የሳይበር ደህንነት ግንዛቤ እንዲዳብር፣ እንደ ሀገር የመረጃ የበላይነትን ለመያዝ የሚደረገውን ጥረት በተገቢው መንገድ ሲመራ የቆየ ተቋም ስለመሆኑም ተነግሯል። ዛሬ ላይ እንደ ሀገር ለዲጂታል ኢኮኖሚ ግንባታ መሰረት የሚሆኑ ቁልፍ የመሰረተ ልማት ግንባታ ስራዎችንም እየከወነ ይገኛል። ተቋሙ እያንዳንዱ ስራ በቴክኖሎጂ የተደገፈ እንዲሆን በሚደረገው ጥረት ውስጥም ዘመን አመጣሽ የሆነውና የቴክኖሎጂ ውላጅ የሆነው የሳይበር ጥቃት ደግሞ የሀገራት ትልቁ የቤት ስራ ነው ተብሏል።
መሬትን፣ የብስን፣ አየርን ስናነሳ ድንበር አላቸው። የትኛው የተካለለ የኢትዮጵያ ድንበር እንደሆነ ይታወቃል። በሳይበር ግን ድንበር የለም። ስለዚህ በአይነቱ ውስብስብ የሚያደርገው አንደኛው መገለጫው ነው። ሁለተኛው ተለዋዋጭ መሆኑ ነው። ጥቃቱና ተጋላጭነቱ በዛው ልክ ውስብስብ የሚሆን መሆኑ ሌላኛው ነው። ኢተገማች መሆኑ።
የሀገራት የሉዓላዊነት መገለጫ ከሆኑ የየብስ፣ የባህር፣ የአየር፣ የውሃና የህዋ ምህዳሮች በመቀጠል የሳይበር ምህዳር አዲሱ የሀገራት የሉዓላዊነት መገለጫ ሆኗል። ይህንን አዲስ የሉዓላዊነት መገለጫን በተገቢው አውቆ ከጥቃት መጠበቅ የሁልጊዜ ዝግጁነትን የሚጠይቅ መሆኑን የሚናገሩት የኢንሳ ዋና ዳይሬክተሯ፣ ይህንን በመገንዘብም ለዚህ የሚመጥን ምላሽ ለመስጠት ራሱን የቻለ 24/7 የሚሰራ ክፍል መቋቋሙንም ተናግረዋል።
የ cyber emergency ና response team የምንለው 24/7 የሚሰራ፣ ማንኛውም አይነት ጥቃት ሲመጣ መከላከል የሚያስችል ዝግጁ የሆነ በአቅም የተደራጀ ማዕከል አለን ማለት ነው። ሁለተኛው የሳይበር ሉዓላዊነትን ለማስከበር እንግዲህ ቴክኖሎጂን መታጠቅን ይፈልጋል። ያ የምንታጠቀው ቴክኖሎጂ ደግሞ በብዛት ክልከላ ያለበት፣ ሀገራት የመወዳደሪያ አቅም ስለሚያደርጉት በቀላሉ ሊሰጡን የማይችሉ ነው። ስለዚህ የቴክኖሎጂ ባለቤትነትና የእውቀት ሽግግር ላይ አተኩረን መስራትን ይጠይቃል። ለዚህ የኢንፎርሜሽን መረብ ደህንነት አስተዳደር ማንኛውንም ቴክኖሎጂ በማምረት በራስ አቅም በመስራት ላይ ያተኮረ ተቋም ነው ማለት ነው። ቴክኖሎጂን መታጠቅ ቅድም እንዳልኩት እየገዛን ልንጠቀም እንችላለን። ሀገራት እንደዛ እያደረጉ የመጡ ሀገራት አሉ። ነገር ግን የሳይበር ሉዓላዊነትን ማስከበር የሚቻለው የራስ የሆነ ቴክኖሎጂ ሲኖር ነው ብለን እናምናለን።
ከዚህ አንጻር ባለፉት ዓመታትም ለቴክኖሎጂ ባለቤትነት በተሰጠው ትኩረት የጥናትና ምርምር ስራዎች በስፋት በማካሄድ የተለያዩ ቴክኖሎጂዎችን በራስ አቅም በመስራት ቁልፍ ተቋማት የሚገናኙበትን መንገድ ማመቻቸት መቻሉም ተነግሯል።
አንደኛው የኮሚኒኬሽን ጉዳዮች ላይ ነው ሰፋ ያለ ሰዓታችንን የምናደርግ የነበረው። የቁልፍ ተቋማት የሚገናኙበትን፣ በተለይ የጸጥታና የደህንነት ተቋማት የመረጃ ተደራሽነትን ደህንነቱን ማስጠበቅ ነው። ከዚህ አንጻር በራሳችን ያለማናቸው የኮሚኒኬሽን ወይም የግንኙነት የተግባቦት መሳሪያዎች አሉን። ኢሜይልን የተካንበት፣ የዋትሳፕን ሙሉ በሙሉ የተካ የሲርኩኒ የምንለው እና ደቦ የምንለው የ video conferencing tool ም አለን። እንግዲህ እነዚህ አፕሊኬሽኖች በአብዛኛው በራስ አቅም የተሰሩ ስንል ቅድም ስለው የነበረው ከጀርባ መረጃ ባለቤትነትን ሊያጋልጡ የሚችሉ ጉዳዮችን መቀነስ ያስችላል ማለት ነው።
ሳይበር ሰው፣ የአሰራር ስርዓትና ቴክኖሎጂው ላይ በስፋት የሚሰራ ነው የሚሉት ዋና ዳይሬክተሯ፣ እነዚህን አውዶች ተደራሽ ከማድረግ አንጻር ሰፊ ትኩረት ተሰጥቶ እየተሰራ ሲሆን የሰው ኃይሉን ማንቃት ደግሞ አንደኛው ስለመሆኑ ጠቅሰዋል። እንደ ሀገርም በአብዛኛው እየተቃጣብን ካሉ የሳይበር ጥቃቶች መካከል በተለይ ቁልፍ መሰረተ ልማት ላይ ያነጣጠሩት አብዛኛውን ስፍራ ይይዛሉም ብለዋል።
በአብዛኛው website ኦችን attack የማድረግ፣ የመሰረተ ልማት ቅኝት የምንለው reconnaissance የምንለው ማለት ነው፣ ሰርጎ ገብ የምንላቸው እና denial of service የምንለው ደግሞ መሰረተ ልማቶችን ማስተጓጎል የምንለው ማለት ነው። ስለዚህ እነዚህ አይነት ጥቃቶች በአብዛኛው ለሕዝብ ተደራሽ የምናደርጋቸውን አገልግሎቶች አገልግሎት እንዳይሰጡ ማድረግ ነው። አቅርቦቶችን ማቋረጥ ነው። ለምሳሌ የሲሚንቶ plant ኦችን ብናይ production ኑን የማስተጓጎል ጉዳይ ሲኖር በሱ ተያያዥ የሆኑ ሌሎች ጉዳዮች ላይ ጥፋት ይደርሳል ማለት ነው። እነዚህን ጥቃቶች እንግዲህ የመከላከል አቅማችን ቅድም እንዳነሳሁት ከጊዜ ጊዜ እያደገ፣ ይሄ የሆነበት ደግሞ visibility ው እየጨመረ ስለመጣ።
የኢንፎርሜሽን መረብ ደህንነት አስተዳደር የተለያዩ ተቋማት የሚጠቀሙባቸውን የዲጂታል አሰራሮችን መፈተሽ፣ ደህንነታቸውንና ተጋላጭነታቸውንም የመለየት ስራዎችን በስፋት እየሰራ እንዳለ የኢንሳ ዋና ዲሬክተሯ ሲያነሱ፣ የቴክኖሎጂ ባለቤትነትን ከማረጋገጥ አንጻርም በተግባር የሚታዩ ውጤቶች መመዝገብ መቻላቸውንም ተናግረዋል።
አዎ፣ በዚህ ላይ ምን ያህል ዝግጅት አለ? Just እዚህ ጋር እንደ ሚዲያ የቃላት መወራወሩ የምናየው ነገር እንዲህና እንዲህ ዘግናኝ ድርጊቶች እንትን ሲሉ፣ በመሰረተ ልማት ላይ ደግሞ cyber attack ን ጨምሮ ብዙ ነገሮች ከውስጥ ይፈጸማሉ። ብዙ ሙከራዎች ይካሄዳሉ። እኛ በሰማነው መደንገጣችን በጣም የሚገርም የሚሆነውም ለዛ ነው። Because የማያደርጉት ነገር የለም። የኢትዮጵያ ጠላቶች፣ የሰው ልጆች ጠላቶች፣ የክፋት አባቶችና ወራሽና ወራሽ ክፉ አረመኔዎች፣ በዓለም ላይ የበቀሉ ሰይጣኖች፣ ሸይጣኖች፣ አጋንንቶች አዝነው የሆነ እስኪንትወው ብለው ማድረግ እየቻሉ የሚተውት የጥፋት እቅድ የላቸው። በቻሉት አቅም ሁሉ ማጥፋት፣ መጠፋፋት፣ በሁሉም ላይ ያን ነገር ማባባስ ባህሪያቸው ነው፣ ስራቸው። እና በሳይበር ዓለም ውስጥ ዋትሳፕን የሚተካ እና ሌሎች ሌሎችን ደቦ የሚባል ዋትሳፕን እና እንደዚህ ምናምን የተለያዩ ነገሮች እየተሰሩ እንዳለ ነው። የሚሰራው ሙሉ መናገር አያስፈልግም። የመጣንበትን መንገድ ማስታወስ፣ ይሄ ከኔ ጀርባ ያለው ዱባይ ነው ቢባል ወይ አሜሪካ ነው ቢባል ብዙ ሰው እያጨበጨበ ሊያየው ሁሉ profile picture ሊያደርገው ይችላል። የራሱን ናቂ የሰው ናፋቂ ተደርጎ የተሰራው ሳይኮ እንትን ላይ እሱን ነገር ለመቀየር ብዙ ጊዜ ሊወስድ ይችላል። ለዛ ነው በራሱ እያፈረ፣ በሀገሩ እያፈረ፣ በመሪው እያፈረ በማያገባው ሲያጨበጭብ የሚውለው። የሚያገባውም ባለቤት መሆን የሚችልበትን ነገር እያጣ። ለዛ ነው ራሱን ለማስተማር፣ ራሱን ለማሰልጠን፣ ራሱን በበጎ ነገር ከዓለም ጋር ለማወዳደር ከመሞከር ይልቅ ራሱን እንደ የበታች፣ እንደተረገጠ፣ እንደተበደለ፣ ነገ ቢችል እንኳን ምንም አቅም ቢያገኝ ገንዘብ ቢያገኝ እንኳን ለበቀል ብቻ የሚነሳሳ ትውልድ ተደርጎ የተሰራው ነገር ዛሬም ድረስ አልለቀም ብሎ አስደንጋጭ ዜና እንዲህ ሆነ እንዳሆነ የሚባል ሰብዕናንም ሀገርንም እድሜንም ሀብትንም እውቀትንም ሰውነትንም የሚያሳጥር፣ የሚያከስርና የሚያጠፋ ነገር ላይ ብዙ ሰው ጊዜው የሚጨርሰው ምን እንደሚያይ እያንዳንዱ ሰው check ማድረግ ይችላል። ውሏችን ነው ለዛሬም ሆነ ለነገ ቀጣይ ማንነታችን መሰረት የሚሆነው። እንደዛ አይነት ነገሮች አሉ። እነዚህ ወጥመዳቸው ውስጥ ነው። ዛሬ expired ሳያደርጉ የጥፋት ሰዎች ብቻ ናቸው እኛ ሀገር ዝና እንደያዙ የሚቀጥሉት። ገዳዮችን እያጨበጨበ ገንዘቡንም እውቀቱንም ጊዜውንም ይሰጣል። ጥርሱን እያንቀጫቀጨ ክፋቱን ይገልጥባቸዋል። የሚሰሩ ሰዎችን ደግሞ ባያበረታታ እንኳን ዝም ማለት አይችልም። እንዳይሰሩ እግር እየጎተተ ይሄዳል። ስንዴ ቢሰራ ምንድን ነው የሚመጣው? ስንዴ ተመረተ ቢባል ምንድነው ችግሩ? ኮሪደር ለማ ከተባለ ምንድነው ችግሩ? ቢያንስ ለመሳደብ የምትሰለፉ ሰዎች፣ ልማት እየተፋጠነ ነው ቢባል ኢትዮጵያ ውስጥ ለስድብ የምትሰለፉ ሰዎች ምናችሁ ተነካ? ልማት ምንድን ነው የሚነካችሁ እናንተ? ስንዴ እንደዛ ሸጠች ሲባል ለምንድን ነው የማይዋጥላችሁ? የኢትዮጵያ ጠቅላይ ሚኒስትር ፋኦ ሲሸልመው፣ የኖቤል ሽልማት ሲሸለም ደስ ያላላችሁ እነማን ናችሁ እናንተ? ሰዎች ናችሁ? የሰው ልጅ እኮ ማንም ሀገር ይሸለም፣ ግብፅም ትሸለም፣ እንደ ስለሺ ምንም ችግር የለብኝም። እንደውም ግብፅን ከዚህ ክፋቷና ከዚህ የተወሰኑ ክፉ ሰዎች ከሰሩት አሻጥር ነፃ ቢወጡ ደስ ይለኛል። Because የእነሱ ክፋት ነው እኛን የሚጎትተን። እነሱ አሁን ሰላማዊ በጎ የሚያስቡ ቢሆኑ ይህን ያህል አንወሰወስም፣ ይህን ያህል አንሸነፍም ነበርኩ። እንኳንስ ኢትዮጵያ ላይ በዛ ልክ ምቀኛ ሆናችሁ ነው ወይ የምታሸንፉ አይነት ነገር። ሌሎች አይስክሬም ሲልኩ የሆነ በብስክሌት ሄዱ ተብሎ ብዙ ሰዎች ላይ ጭብጨባ እና ምናምን አደሎ። ያ በጣም ትልቅ መረገም ነው። ራስንም ወደ ጉድጓድ የሚከት ነው ነገሩን አይቀይርም።
ላለማለፍ ነው። ሁለት ሰዎች ጠርቶ ወደ ትውልድም እርግማን ስለሄደ ማለት ነው።
ልደቱ ያሉት እኔ በእነሱ ብቻ አይደለም፣ በዘር ማንዘራቸው በአባቱም በእናቱም ሰባት ትውልድ የአማራ ደም በእነሱ በዘመዶቻቸው ላይ ነው።
እስከ ሰባት ዘር ማንዘሮቼ ድረስ እርምጃ እንዲወሰድብኝ ጥሪ አዋጅ ሲነገር ነው። ይሄ አዋጅ ደግሞ እኔና ዘመድ አዝማዶችን ብቻ ሳይሆን አጠቃላይ የህዝቡን ትግል፣ የአማራንም የኢትዮጵያንም ህዝብ ትግል የሚጎዳ ሆኖ ስላገኘሁት ነው ወጥቼ ለመናገር የተገደድኩት።
እንደዚያ ነው አድርጌ ነው የማየው። እኔ ገዱ አንዳርጋቸው አይነት ሰው፣ ልደቱ አይነት ሰው ደሙ በሰባት ትውልድ ደማቸው የአማራው ደም በቤተሰባቸው ላይ ይሆናል ብዬ ነው የማምን።
እንደዚህ አይነት አዋጅ ለምንድን ነው የመጣው? ትናንት ጎትቶ ጎትቶ እነዚህ ሰዎች ከመቀየር ይልቅ ያገኙትን አጋጣሚ ሁሉ ለራሳቸው ክፉ ነገርና ክፉ ማንነት መጠቀም ነው የሚፈልጉት፣ ማስቀጠል ነው የሚፈልጉት። ያደረጉትንም ያላደረጉትንም ጥፋትን ሁሉ ወደ ራሳቸው እየሳቡ እኛንን ያደረግነው አይነት እስከ ሰባት ትውልድ እስከምን የሚሄድ ነገር የመጣው አማራነትም ኦሮሞነትም ትግሬነትም ብሔር ምን ያህል ቆሻሻ እንደሆነ ነው የሚያረጋግጥልን። እኔ ብሔርተኛ አልሆንም፣ ሰው ነኝ። ሰው ሆኜ አፋን ኦሮሞ እናገራለሁ፣ ሰው ሆኜ ትግረኛ እናገራለሁ፣ አማርኛ እናገራለሁ፣ እንግሊዘኛ እናገራለሁ፣ ግዕዝ እናገራለሁ። ቀጣይ ጠላቶቻችንን እድሜ እየሰጠ መጥፋትና መጠፋፋታችንን የሚያራዝም፣ ኪሳራችን ዛሬ ላይ እንኳን እንዳይቆም ለነገ ተቀብሮ እንዲቆይ ለማድረግ ጠላቶች የሰሩትን ጉድጓድ ለምንድን ነው የምንጠቀመው?
እነሱ ብቻ ይህን ስለሚጠቀሙበት እኮ አክትፍ ብለን መተውና አብረን ለመሆን ጥረት ማድረግ እሱ አይደለም ወይ መሬት ላይ ያለው ህዝቡ መሀል ላይ ያለው እሱ አይደለም ወይ? እዚህ ላይ እስከ ሰባት ትውልድ ቢል እስከዚህ ድረስ ፈጣሪ ከገለጠልን ካጋለጠልን ለምን አንማርም? እንዲህ አይነት አውሬዎች ናቸው። እንዲህ አይነት ዘሮቻችንን ሁሉ ዘር ለማጥፋት የቆሙ ናቸው። ምናቸውም አይደለም፣ አይጸጽታቸውም። ትናንት ልደቱ ላይ ስንት ሰው አጨብጭቦለት ሊሆን ይችላል። ልደቱን በ97 ላይ እኔ የነበረኝ ተስፋ እዛን ጊዜ ስለሆነ እንትን ያሉት በዛን ሰዓት ላይ ልደቱን ስልኩ ሲንሸራተት ሁሉ ልደቱ ስልክ ምናምን እየተባለ ሲባል የነበረውን በዛ ሰዓት ገፋፍተው የወሰዱት ማነው? ገዱ አንዳርጋቸው ነው ቲም ለማ የሚለው እያንሸራተቱ ወደ እነሱ ክፉ ነገር ያስጠጉና እንደገና ተጠቅመው መወርወር ነው፣ ማዘን የለም። በእነሱ ክፉ ልክፍት ያ ሰው ተለክፎ ወደ እነሱ መውደቁን ይረሳሉ። ተሰልፈው ያጠፉታል እንጂ አያዝኑለት። ለምን? ዘረኝነት፣ ብሔርተኝነት፣ ጎጠኝነት ይሄ ነው። ለምን? ንግዱ ይሄ ስለሆነ።
ለላይኛው እየነገሩት ነው።
አንተ ፈፌ ዞር።
ነጋዴው ለላይኛው እየነገሩት ነው።
አንተ ፈፌ ዞር በል። ደግሞ ምን ልታደርግ የመጣህ? ሂድ ወደዚያ። ምን የመሰለ ነው ባካችሁ።
ብዙዎችን ድፋቸው እንጀራዬን ክፈታው እያሉ ነው።
እኔ ባልለውስ ሁሉ ወደ ግብአቱ መሄዱ ይቀራል እንዴ? ትሰማለህ? ጣፍጦኝ የምበላው እንጀራዬ ነው። ነግሬሃለሁ።
አይባልም ሰውዬ። ፖለቲከኞች፣ መሳሪያ ቸርቻሪዎች፣ የሬሳ ሳጥን አምራቾች አንድ ናችሁ። ሞትን ትነግዳላችሁ።
ሂድልኝ ወደዛ። አንተ አትቅረበኝ። አንተ እኔ ነግሬሃለሁ። በኋላ እጄን እንዳታስተኝ። አንተ ቻላቸው ውሃውን ይዘህ ብትመጣ ምን አለበት? ሂድልኝ እኮ ነው የምልህ። አንተ ዞር በልልኝ ብያለሁ። አንተ ቻላቸው ውሃውን ብትሰጠኝ ምን አለ? ቻላቸው ነግሬሃለሁ። እኔ ነግሬሃለሁ።
የእናንተን ጉዳይ ወዴት ነው የምንጮኸው?
አትጩህብኝ። አንተ እኔ ጩኸት አልወድም፣ ያመኛል። ሂድልኝ ወደዛ ብያለሁ። ይነዝረኛል። ሂድ። ምን ያለው ነው እባካችሁ። እኔ እጄን እንዳታስተኝ። አንተ እኔ ነግሬሃለሁ።
እንዴት በጠዋት ተነስተው ለዚህ ይጸልያሉ? የሚበሉት ሲጎርሱት ይጣፍጠውታል።
ኑ ኑ ኑ ኑ ንፍሮ እንግዳስ ሊመረኝ ነው። ብር እኮ ነው። ይገባሃል። ቻላቸው ምን አለ ውሃውን ብትሰጠኝ።
ወንድሞት መሳሪያ ነጋዴ ነው። እርስዎ ደግሞ የሬሳ ሳጥን ቸርቻሪ ነዎት። ተጋግዛችሁ ሞትን ሞትን ትነዳላችሁ።
ምን አገባህ በሰው እንጀራ ጥልቅ የምትለው? ሂድ ወደዛ ብያለሁ። አንተ እኔ ነግሬሃለሁ። ዛሬ ቀን እንዳታስተኝ። እኔ ነግሬሃለሁ። እኔ ስሙ ብልኝ ብያለሁ። ሂድልኝ አንተ ወፈፌ።
እናንተ የሞት ቸርቻሪዎች በስንቱ ዋይታና እምባ እንደተዝናናችሁ ምን ነው እናንተን ቤት ገብቶ ባየናችሁ።
አንተ ነግሬሃለሁ። ሂድልኝ።
ጉዳያቸው ይሄ ነው። እስካሁን ድረስም የሸቀሉት የተጫወቱብንም ይህንና ይህንን ነው። ዓላማቸው ይሄ ስለሆነ ነው። ያኛው መረዘም ይላል። ድል ከሀቅ የሚለው ሚዲያ ላይ የጠቅላይ ሚኒስትሩ ከ5 ዓመታት በፊት የተናገሯት የሆነ 32 ደቂቃ አካባቢ የምትሆን ቅድም ያስተላልፏት ነበር። ብታዩት እዚህ ላመጣው ነበር ሰዓት ስለሄደ እዛ ጋር ብታዩት ከ5 ዓመታት በፊት ላይ የተናገሩትን ትናንት የተናገሩትን ይዘን ነው ዛሬ ሰዎችን ጀጅ ማድረግ የምንችለውና አለማስተዋላችን ነው። የሀጫሉንም ያመጣሁት አለማስተዋላችን መርሳታችን፣ ገዳዮችን እያሞገስን ሟቾችን እየረሳን እነዛ ገዳዮች ሌላ ግድያ እስከሚፈጽሙ ሌላ የምንወደውን ሌላ የሀቅ ሰው ሌላ ውድ ሀብት እስኪያባክኑ ድረስ እድል እየሰጠን ያለ ነው እኛ ነን ውድ ነገር በማርከሳችን የሚል ጠቅላላ ግንዛቤ ላይ ዛሬም እኛ ሀቅን እንውደድ፣ ለሀቅ እንቁም። እንደው ሀቅ እንዲወጣ ቀድመን ባንሞግት እስኪ ምስክር እንኳ ብንጠራ ምስክር ሆነን እንቁም። ያ ቢቀር በስልክ እንኳን በጎ በጎ እናውራ። በጎም አናወራም ከሆነ እስኪ እንተው፣ የሰው ልጆችን ተስፋ አናስቆርጥ። እኛ ሀገር በጥይት ከሞተው በላይ በምላሳችን የሞተው ሰው ብዙ ነው። አይችልም፣ አትችልም፣ አይሳካልህም፣ አይሆንልህም፣ አይሆንልሽም፣ እሱ አብቅቶለታል፣ እሱ አብቅቶላታል፣ እሱ እንተኔ ነው፣ እሱ እንደዛ ነው እያል ሰዎችን ለመጣል ለማጣጣልና በቁማቸው የሰውነት ኃያልነታቸውን እንዲቀማ ያደረግነው ብዙ ነው። ሰዎች እንዳይሳካ ያደረግነው እንደዛ ነው። ዱቤ በመውሰድ ሱቅ ሲከፈት እኔ እውነት ስለሆነ ነው የምናገረው። አገር የምትሰራውም እዚህ ነው። ታክሲ ወይም ባጃጅ እንኳን እንደዛ ነገር እስኪ ሸኘኝ ጎበዝ እንደዚህ እየተባለ ያም ይወስዳል ያም ይወስዳል። በኋላ ሱቁ ተዘግቶ ይቀራል፣ አይመልስም። ከዛስ አያችሁት አይደል? የአያከሌ ልጅ የአያከሌ ልጅ አያችኋት፣ በቃ በቁማ እንደዚህ ብለው አከሰረችው፣ አከሰራት። እስኪ የት ቦታ ነው ሰውን ከወደቀበት አንስተን ሰው ለማድረግ የምንሰራው? በሰፈራችን ነው እያወራ ያለሁት።
ለዛ ነው እንደዚህ ውል አልባ የሆኑ ሌቦች፣ የደም ነጋዴዎች እስከ ዛሬም ድረስ የሚያገዳድሩ። 27 ዓመት በመከራ ውስጥ ሆነን ፈጣሪ ወደ መዳን እንድንመጣ ይችን ጭላንጭል ሲያመጣልን፣ እኛ ግን ይችን ጭላንጭል አጥፍተን ነፃነት አልጠቅመን ብሎ ማስተዳደር አቅቶን ትንሽ ትልቁን የበርባናውያን ማህበር ሆኖ አሁን የምታዩት አይነት ነገር ሰው ፊት የሚቀርቡ ሰዎች ናቸው። ፊት ለፊት የመጣ ሰው አለ? ፊት ለፊት መጥቶ የሞገተ ሰው አለ? የለም። መድረክ እንኳ ሲመጣ ያን መድረክ አልተጠቀምክም፣ በቃ አንተ ለካ ጤነኛ አይደለህም አላልንም። የማይገባንን ለማግኘት እንሰራለን። ለዛም ፍርድ እናጣማለን። ለዛም ጉልበትን አማራጭ እናደርጋለን። ለዛም ማቃጠር ይኖራል። እንደዛ የሆነ በዚህ የኛ ኃጢአት የሐራም መካከል ላይ እንደዚህ አሁን እንዳሉት አይነት በሽተኞች በቀሉ። ሊጠፉም ያልቻሉት የኛ ክፋት አብሮ አስተዋጽኦ እያደረገ ነው እንጂ እዩዋቸው፣ ሰው ፊት የሚቀርቡ ልጆች አይደሉም። ሀገረ መንግስታችንን የሚሰድቡት፣ እልቂት የሚያውጁብን፣ ተስፋ ለማስቆረጥ የሚሰሩት ትንሽ ትልቆችን እዩዋቸው፣ check አድርጓቸው። በሰው ፊት የሚቀርቡ ሰዎች አይደሉም፣ የሚሞግቱም አይደሉም። ምንም አይነት የላችሁም ብንላቸው ብቻ የሚጠፉ ናቸው። Social media ደግሞ ብዙ ሰው እንዲያየው ከፈለኩ በቃ ሀራም መስራት ነው ወይ ራቁቱን የሚሄድ አይነት ምናምን ወይም ንግግር ስነ ስርዓት የሌለው አማርኛ ተጠቅሞ ርዕስን መጻፍ፣ ያ ደግሞ ያቆያል። ሀቅን የሚወድ ማንነት ቢኖረን ብንተዋቸው በቃ። እኔ እኮ ሰው ማየቱን ቢጠፋ እኮ እተዋለሁ፣ ዘጋዋለሁ እኮ። አብሮኝ ያለ ለእኔ በጎ ነገር መቀጠል እኮ አብራችሁኝ ያላችሁ ሰዎች ናቸው። 20 30 ሰው አንድ ሰውን በኃላፊነት ሲታይ ትልቅ ነው። እናንተን መታዘዝ ኃላፊነት ሲሰማ እንደዛ ነው። ብዙ ተከታይ የሚለውም ያን ተከታዩን በመከተል ነው እንትን የሚባለው። እና ይሄ modeling ላይ እንደምታዩት የሚያለማምዱና አይነት ሰዎች ሞዴል ገበሬ ሞዴል እንደዚህ ይባል እንደነበረው አይነት modeling ላይ ሰው ልብስን አውልቆ መሄድን ጥሩ ገንዘብ እየከፈሉ ቁንጅና ውድድር ምናምን እያሉ እንደሚያስተዋውቁት አይነት ሌሎች ነገሮችም እንደዛ አይነት ነገር አለ እና ንግግሮቻችንም ኢትዮጵያዊ ማንነታችንን ለመመለስ እንስራ። ሁሉም ያጣን ሰውነታችን ነው የተቀማው። ሰው ይሄ ጌጣጌጡ ምናምን ከዛ በኋላ መጀመሪያ ሰው መሆናችን ተቀምተናል፣ ሀገር ተቀምተናል። ሰው የሚባል እኮ የለም ኢትዮጵያ ውስጥ በጠላቶቻችን እና አሁን ባለው ትርክት ኦሮሞ ነው አማራ ነው የሚባል ነው እኮ ያለው፣ ትግሬ ነው አፋር ነው የሚባል ነው እኮ ያለው። ሰው የሚባል እኮ የለም። ሀገር የሚባል የለም። የትኛው ክልል ነው? አማራ ክልል ነው? ኦሮሚያ ክልል ነው? እንዲህ የሚባል አይነት ነው ያለው። ሰው እንሁን፣ ኢትዮጵያዊ እንሁን፣ ሀገር ይኑረን። ይህን ይዘን በሁሉም ቦታ ላይ በሰለጠነ አግባብ በሰጥቶ መቀበል ላይ በማክበርና መከባበር ላይ ኢትዮጵያንም ዓለምንም እናሻግር። የእኛ ሀያልነት፣ የእኛ አዋቂነት፣ ምሁርነት፣ የእኛ ታላቅነት ለዓለም መድኃኒት እንደሚሆነው ሁሉ በተቃራኒው መጥፎ ነገር ከሆነ ደግሞ ለሌሎችም ጥፋት ነው እንትን የሚለን። ሌላው አያሳስብን። እያንዳንዱ ሰው ላይ ያለ ነገር ከተሰራ ጠላት የሚገባበት ምንም ቀዳዳ የለበትም። ሀገር የምትሰራው በእያንዳንዳችን ምላስ፣ በእያንዳንዳችን አስተዋጽኦ ነው። በጎ ነገርን፣ አሻጋሪ ነገርን፣ ህግንና መሰረትን እናጽና። በዛ ራሳችንን እያስገባን እኔ ብሆን የሚል አይነት እይታዎች ሁሉ ይኑረን። ጠላቶቻችን የሚያሳስቡበት ጉዳይ የለውም። እነዚህ የአስከሬን ሳጥን የሚሸጡ ብዙ ገላጭ ነው ብዬ ስላልኩ ነው ይህንን እንትን ያመጣሁት። እነዛ ሁሉ በዚህ ልክ እየተባሉ በዛው ገፋ ገፋ አድርገን ሀቅን ይዘን ብንቀጥል ይጠፉ ነበር። በጮህንላቸው ቁጥር ግን ይቀጥላሉ። ይኸው ድላችንን ማውራት አንችልም። ከርዕስ ጀምሮ ሰው አያየውም፣ በጎ ነገር ሰው አያየውም። ይህን ቪዲዮ ነገ እዩት፣ ስንት ሰው እንዳየው አያየውም። ለምን ተረጋጉ ምናምን ምናምን የሚል ነው። ስለዚህ ወዶ የሚል አይነት ሀሳብ አለን። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ ትቀጥላለች። እኛ ብቻ ሀቅ እናያዝ፣ ብርሃናዊ ታሪክ እንጻፍ፣ ኢትዮጵያ እናሻግር። ከሚሻገሩት ከሚያሻግሩት እንሂድ እንጂ ክፉ ሰዎች አያስቀኑም፣ አያሳስቡም። እኛ ቀዳሚ እንሁን፣ በጎ ስራ እንስራ። በታጁ ቀልድ ፕሮግራሙን እንዘጋለን። ሰላም እደሩ። ቻው።
ነጋዴው ለላይኛው እየነገሩት ነው።
አንተ ፈፌ ዞር በል። ደግሞ ምን ልታደርግ የመጣህ? ሂድ ወደዚያ። ምን የመሰለ ነው ባካችሁ።
ብዙዎችን ድፋቸው እንጀራዬን ክፈታው እያሉ ነው።
እኔ ባልለውስ ሁሉ ወደ ግብአቱ መሄዱ ይቀራል እንዴ? ትሰማለህ? ጣፍጦኝ የምበላው እንጀራዬ ነው፣ ነግሬሃለሁ።
አይባልም ሰውዬ። ፖለቲከኞች፣ መሳሪያ ቸርቻሪዎች፣ የሬሳ ሳጥን አምራቾች አንድ ናችሁ።
ሞትን ትነግዳላችሁ።
ሂድልኝ ወደዛ። አንተ አትቅረበኝ። አንተ እኔ እነግርሃለሁ። በኋላ እጄን እንዳታስተኝ። አንተ ቻላቸው ውሃውን ይዘህ ብትመጣ ምን አለበት? ሂድልኝ እኮ ነው የምልህ። አንተ ዞር በልልኝ ብያለሁ። አንተ ቻላቸው ውሃውን ብትሰጠኝ ምን አለ? ቻላቸው ነግሬሃለሁ። እኔ ነግሬሃለሁ።
የእናንተን ጉዳይ ወዴት ነው የምንጮኸው?
አትጩህብኝ። አንተ እኔ ጩኸት አልወድም፣ ያመኛል። ሂድልኝ ወደዛ ብያለሁ። ይነዝረኛል። ሂድ። ምን ያለው እባካችሁ፣ እኔ እጄን እንዳታስተኝ። አንተ እኔ ነግሬሃለሁ።
እንዴት በጠዋት ተነስተው ለዚህ ይጸልያሉ? የሚበሉት ሲጎርሱት ይጣፍጠውታል።
ኑ ኑ ኑ ኑ ንፍሮ እንግዳስ ሊመረኝ ነው። ብር እኮ ነው። ይገባሃል። ቻላቸው ምን አለ ውሃውን ብትሰጠኝ።
ወንድሞት መሳሪያ ነጋዴ ነው። እርስዎ ደግሞ የሬሳ ሳጥን ቸርቻሪ ነዎት። ተጋግዛችሁ ሞትን ሞትን ትነዳላችሁ።
ምን አገባህ በሰው እንጀራ ጥልቅ የምትለው? ሂድ ወደዛ ብያለሁ። አንተ እኔ ነግሬሃለሁ። ዛሬ ቀን እንዳታስተኝ። እኔ ነግሬሃለሁ። እኔ ስሙ ብልኝ ብያለሁ። ሂድልኝ አንተ ወፈፌ።
እናንተ የሞት ቸርቻሪዎች በስንቱ ዋይታና እምባ እንደተዝናናችሁ ምን ነው እናንተን ቤት ገብቶ ባየናችሁ።
አንተ ነግሬሃለሁ፣ ሂድልኝ ብያለሁ። አንተ ሰውዬ እኔ ነግሬሃለሁ። በኋላ አንተ ቻላቸው ውሃውን አምጣልኝ እባክህ፣ እሱን ጀሪካን ውሃ ነግሬሃለሁ። ወፈፌ ምን አባቱ ነው የሚከተልኝ? ይሄ ጥልማሞት የመሰለ ቁራ።